ወደ ሎዶባር ሲገባ እጅጉን የተሰቃየ፣ የደከመ፣ ሰውነቱ የሚሸት፣ የከረፋ፣ ሰውነቱ የተሰበረ አካለ ስንኩል ሰው ያገኛል። ምን አይነት ፍለጋ ነው? ምን አይነት ፍቅር ነው? ምን አይነት ውለታን ማስተዋል! ከዙፋን አስነስቶ እስከ ሎዶባር የሚያስኬድ ምን አይነት ፍቅር ነው? የዳዊት ፍቅር ምን አይነት ፍቅር ነው? ከትልቁ ዙፋን ተነስቶ ሰው መላክ እኮ ይችላል፣ ግን ሄደ፣ አስፈለገ፣ አመጣ። ከዛ በኋላ ምን አለ? ሜምፊቦስቴ ሲያየው ወደ እኔ ትንሽ ወደ ሆንኩ ሰው፣ ትብ ወደ ሆንኩ ሰው፣ ምንም ቁም ነገር ወደሌለኝ፣ ምንም ክብር ወደሌለኝ ሰው እንዴት ወደ እኔ መጣ አለው። ማንም ወደ እርሱ ሊመጣ የማይችል ንጉሥ ግን መጣ። ከዚህ በኋላ ህዝብ የእርሱ ነው። አይተሃል። አንዳንዴ ለምሳሌ የኢትዮጵያ ጠቅላይ ሚኒስትር የሆነን ሰው አግኝቶ ሰላም ሲላቸው ያ ሰውን ሁሉም ሰው እየሄደ ወይኔ እንኳን ደስ አለ፣ እንኳን ደስ አለ ይላል። ጠቅላይ ሚኒስትሩ ሰላም ስላለው እንጂ ቀድሞውኑም ያንን ሰው check አድርጎ ጠይቆት የሚያውቅ ሰው የለም። ንጉሥ ከተገኘ ምን ትፈልጋል? እንዳልክን ንጉሥ ከተገናኘው የዚህ ሀገር ጠቅላይ ሚኒስትር አገኘኝ አላገኘኝ፣ የሆነ እንትን ፕሬዚዳንት አገኘ፣ ንጉሥ ተገኝቷል። ስለዚህ ኢየሱስ ምንድን ነው ሲባል ያ ሜምፊቦስቴ በሞግዚት እጅ ላይ ሆኖ የወደቀውን ያቀፈ ነው። ሕግ የጣለንን፣ ሕግ አላጸድቅ ያለንን ኢየሱስ መጥቶ አጸደቀ። ስለዚህ ኩነኔ የለባችሁ። ይኸውልህ ኩነኔ ምን እንደሚያደርግ ታውቃለህ? ብስጭት ያመጣል፣ ጭንቀት። የኔ ነገር ለእግዚአብሔር ያቅተዋል። ለምን? በራስህ ትፍጨረጨራለህ። ጋንጃ ማቆም አቅተዋል። የምትስበውን ነገር ማቆም አቅተዋል አይደለ? ከዛ በኋላ ቆይ ዛሬ አላጨስም ትላለህ። እስከ 6 ሰዓት ትቆያለህ። ከዛ ምናምን ትላለህ። ከዛ የሆነ ነገር ትሆናለህ በራስህ። ከዛ ምን ታደርግ? ጭንቀት ውስጥ ትገባለህ። ኢየሱስን ገላግለኝ አትልም እንዴ? ገላግሌ የሚባል እኮ የሆኑ መሳሪያዎች አሉ አይደል? ኢትዮጵያ ውስጥ ገላግሌ ምናምን የሚባል የእጅን ስራ የሚቀንሱ ማለት ነው። ኢየሱስ ገላግሌ ነው። ኃጢአትን የሚሸፍን አይደለም፣ የሚያስወግድ ነው። ስለዚህ ሁላችንም ሜምፊቦስቴ ነበርን፣ የወደቅን ነበርን። ወዳጆቼ ከተጣልንበት ስፍራ ንጉስ ወርዶ፣ ከንጉሱ ዙፋን ወርዶ ንጉስ ዳዊት ሄዶ ሜምፊቦስቴን ከሎዶባር እንዳወጣ ኢየሱስም ከዙፋን መጥቶ እኛን ከእግዚአብሔር ፍቅር የተነሳ ዳዊት ከዮናታን የተነሳ እንዳደረገ እግዚአብሔር ለእኛ ካለው ዓላማ ኢየሱስ መጥቶ ሕግ የጣለንን እኛን ሜምፊቦስቴዎችን ወስዶ በዙፋኑ አስቀመጠን። በዙፋኑ አስቀምጦኝ ከንጉስ ጋር ገበታ እየበላው መኪና ለእኔ እንዴት ነው አንተ ኢየሱስ ጋር ሆነ መኪና ምትል? ህይወቴን፣
ሕይወቴን፣
ዘመኔን፣
ዘመኔን፣
ጉብዝናዬን ሁሉ
ጉብዝናዬን ሁሉ
ለአንተ አሳልፌ እሰጣለሁ።
ለአንተ አሳልፌ እሰጣለሁ።
ኢየሱስ ክርስቶስ ጌታ እንደሆነ
ኢየሱስ ክርስቶስ ጌታ እንደሆነ
በአፌ እመሰክራለሁ።
በአፌ እመሰክራለሁ።
እግዚአብሔርም ከሙታን እንዳስነሳው
እግዚአብሔርም ከሙታን እንዳስነሳው
በልቤ አምናለሁ።
በልቤ አምናለሁ።
ኢየሱስ እኔን ለማዳን እንደመጣ
ኢየሱስ እኔን ለማዳን እንደመጣ
እንደሞተ፣ እንደተሰቀለ
እንደሞተ፣ እንደተሰቀለ
እኔንም ለማጽደቅ እንደተነሳ
እኔንም ለማጽደቅ እንደተነሳ
መዳንም በእርሱ ብቻ እንደሆነ
መዳንም በእርሱ ብቻ እንደሆነ
አምኜ እናገራለሁ።
አምኜ እናገራለሁ። የምንናፍቀው እኛ ከክርስቶስ ጋር ለመኖር ነው። ጳውሎስ እንዳለ እናፍቃለሁ አለ። በቃ ከእሱ ጋር ያሳለፋቸውን፣ ከእሱ ጋር ወንጌል ሲሰራ እሱን በ understand አድርጎ ዋጋ የከፈለውን ነገር እያሰበ በቃ ልሄድ እናፍቃለሁ አለ። ሲያይ ሲያይ ሲጨንቃል፣ ሲያይ ሲያይ ምንም አዲስ ነገር የለም። አዲሱ ኢየሱስ ላይ ሄዷል እና ወደዛ ለመሄድ ነው የሚናፍቀው። ክርስቲያኖች ናፍቆታቸው የጠዋት መዝሙራቸው የነገም ስብከታቸው ማራናታ ነው። ማራናታ ማትል ቤተክርስቲያን ቤተክርስቲያን አይደለች። ይሄ እውቀት ነው የቤተክርስቲያን መሰረቷ። ወልድ ያለው ህይወት አለው። እኛ ከዳንጎቴ ሲሚንቶ ጋር ተሰብስበ ፔሮ አቁመ የምትመሰረተው ቤተክርስቲያን አይደለም። እሱ አይደለም ቤተክርስቲያን። ቤተክርስቲያን መሰረቷ ይሄ ነው። ኢየሱስ የእግዚአብሔር ሕያው ልጅ ክርስቶስ ብላ ነው የምትመሰ ይሄ ነው ቤተክርስቲያን መሰረቷ። ቤተክርስቲያን ትነጠቃለች ስትባል የሆነ ጊዜ እዚህ ጋር 22 ላይ የገነባው church ምስማሩን ፈንቃልቆ ቆርቆሮ ወደ ላይ ሄዳል እያልኩ አይደለም። ከቆርቆሮ ጋር እግዚአብሔር ህብረት የለውም። ከኔ ጋር ነው። እኔ ነኝ። እኔ የእግዚአብሔር አካሉ ነኝ። ራሴ ደግሞ ክርስቶስ ነው። አንድ ነው ራስ። ሁለት ራስ ከሆነ አውሬ ነው ብያችኋለሁ። ሶስት ራስ፣ ስድስት ራስ ከሆነ አውሬ ነው። አንድ ራስ አለው ለሰው፣ ራሳችን ኢየሱስ። ከሰማይ የወረደ የእግዚአብሔር የህይወት እንጀራ፣ በልተን የጠገብነው፣ ጠጥተን የረካነው፣ ለብሰን ያማረብን፣ አውርተነው ውበት የሆነን፣ ወጥተን የገባንበት፣ ባለድል ያደረገን የናዝሬቱ ኢየሱስ የእግዚአብሔር ልጅ እርሱ ክርስቶስ ህይወትን ይሰጣል። ሌላ ወሬ፣ ሌላ መንገድ የለም። አትድከም፣ ጉልበትን ጊዜን አትፍጂ። ከኔ በላይ አታውቁትም ሃይማኖትን። በግልጽ ነው የምነግራችሁ። ይሄን አልፈን ዛሬ ላይ ስንት መከራ ውስጥ ገብተን መጨረሻ ላይ እኮ ነው ያገኘን።
ኢየሱስ ላሉት ኩነኔ የለባቸው። መቼ? አሁን፣ አሁን በዚህ ሰዓት፣ አሁን እኔ ባለሁበት ሀገር 9 ሰዓት ከ47 ነው። ከቀኑ 3 ሰዓት ከ47 ነው። በዚህ ባለሁበት ሀገር አሁን ይሄንን ቃል አብሬ ከእንዳልክና ከ540 ሰው ጋር ሳነብ አሁን ኩነኔ የለብኝም። ከዛሬ 10 ዓመት በኋላም ደግሜ ሳነበው ኩነኔ የለብኝም። ለምንድን ነው የጎረቤት የምትሰማው? ለምንድን ነው የሰነፍን ወሬ የምትሰማው? ለምንድን ነው እግዚአብሔር ለፕሮግራም ጠርቶ ስድብና የሆነ ነገር ወደ ሰገባ የሚከት? ለምንድን ነው ገንጥለህ የማትሄደው? Negative ነገሮችን፣ negative thought ኦችን፣ በህይወት ላይ የሚዘሩ ይሄ እግዚአብሔራዊ ያልሆኑትን፣ በእግዚአብሔር ቃል ውስጥ ያልተጻፉ የእርግማን ቃላቶችን አውጥተህ ጣልና ለበረከት ተጠርተሃል። የበረከት ቃላቶች በመጽሐፍ ቅዱስ እልፍ ለአንተ ተጽፈዋል። ስለዚህ የምትሰማውን በእግዚአብሔር ቃል ስማ። አናውቅህም እንዴ? No, no፣ የእግዚአብሔር ቃል ምን ይላል? ኦ እግዚአብሔር ኩነኔ የለበትም ብሎኛል። ስለዚህ ጭንቀት፣ depression፣ anxiety፣ stress፣ PTSD የሚያስቸግራችሁ ሰዎች፣ ለምሳሌ ጭንቀት ማለት ትርጉሙ እንደሆነ ታውቃላችሁ? ጭንቀት ማለት የኔ ነገር ለእግዚአብሔር ያቅተዋል ብሎ መደምደም። ለምንድን ነው የአንተ ነገር ለእግዚአብሔር የሚያቅተው? እግዚአብሔር ከየትና ከየት እኛን አምጥቶ ዛሬ ለክብሩ ሲያስቀምጠን፣ ለክብሩ ሲለየን፣ የክብር ዕቃ አድርጎ ሲለየን ማን ነው? ለምሳሌ ይኸውልህ የእግዚአብሔር መንግስትና የሰው መንግስት አሰራሩ ሮሜ 8:1 ነው የምንማረው ዛሬ። ጀምር ያለው ትምህርቱን ሮሜ 8:1 የእግዚአብሔር መንፈስ እንዳለ እኔ ዝም ብዬ ለመዘመር ከእንዳልክ ጋር እግዚአብሔርን ለማሸብሸብ ነበር ያሰብኩት። እርሱ ቃል አከፍል ስላለኝ ነው። ለምሳሌ የሰው መንግስት እንዳልክ ሰውን ሲመርጥ እንዳልክን እዚች ቦታ ላይ ባመጣ ቀበሌ ላይ የሰራው፣ ወረዳ ላይ የሰራው፣ ዞን ላይ የሰራው፣ ክልል ላይ የሰራው ተቆጥሮ ፌዴራል ላይ አምጥቶ የሚያስቀምጡት ትላንት የሰራቸው ነገሮች ተቆጥረው ነው። በአንተ አቅም ላይ የሰው መንግስት የራሱን አቅም ጨምሮ ወይም ደሞዙን ጨምሮ ነው የሚጠራ። ስለዚህ በሰው መንግስት ውስጥ ቦታ ለማግኘት የራስ የሆነ አቅም ያስፈልጋል። የራስ የሆነ competence፣ ይሄ ብቃት ያስፈልጋል። ወደ እግዚአብሔር መንግስት ስትመጣ ግን እንደዛ አይደለም። እግዚአብሔር ባዶህን ነው የሚጠራው። ነገ እንዳታቅራራ፣ ነገ በእኔ ላይ ኃይል አለ፣ ቴዎሎጂ ተምሬ ነው፣ ትላንት እንደዚህ ነው እንዳትል ከመጠጥ ቤት ያመጣሃል፣ ከሺሻ ቤት ያመጣሃል፣ ከኡስታዝ ቤት ያመጣሃል፣ ከሆነ ቦታ ያመጣህና እግዚአብሔር የሚፈልገው apparatus ኡን ብቻ ነው። ይሄን ብርጭቆ ነው የሚፈልገው። እኛ ይሄ ብርጭቆ ነን፣ ግን ኃይሉን ይጨምራል። እኛ ምንም እንዳናወራ ወደ ሰውየው አፍ ውሃው ሲገባ የምናመሰግነው ብርጭቆውን ሳይሆን ውሃውን የሰጠንን አምላክ እንደሆነ። ውሃው ይሄ ብርጭቆ አንልም። ሚሪንዳ ብጠጣ አሁን ውሃው ብርጭቆ ሃሌሉያ፣ ውሃው ብርጭቆ አልልም። የማጣጥመው ምሪንዳውን ነው። እኛ ብርጭቆዎች ነን። ሰዎች እንዲያጣጥሙ ሰዎች አፍ ጋር የምናደርሰው ክርስቶስ ኢየሱስን ነው። ስለዚህ ሰዎች አድናቆታቸው ጉዳዩን ከሚያቀርበው ሰው ሳይሆን ከቀረበው ጉዳይ ነው። እኛ ኢየሱስን የምናደምቅ እንጂ በኢየሱስ በኩል ብልጽግናን ፈላጊ፣ ኢየሱስን ጉዳይ አስፈጻሚ አድርገን በኢየሱስ በኩል ሸሉ ብለን ምናምን በአራድዬ ቋንቋ የሆነ ነገር ልናሳካ የመጣን አይደለንም። ኢየሱስ ራሱ ጉዳይ ነው፣ ጉዳይ አስፈጻሚ አይደለም። ለኢየሱስ እኔ church ሲሄድ bank book ይዤ አልሄድም። Church ሲሄድ የመሬት ክርክሬን ይዤ አልሄድም። Church ሲሄድ የሆነ የመኪና ሊብሬ ይዤ አልሄድም። Church ለእኔ ክፍለ ከተማ አይደለችም። Church ለእኔ የአባትና የልጅ ፍቅር የሚገንበት፣ መዓዛውና ሽታው ወጥቶ በአብ ፊት የሚቀርብበት፣ የአብና የልጁ የመንፈስ ቅዱስና የኔ የስላሴና የኔ ህብረት እንጂ church ጉዳይን ማስፈጸሚያ አይደለም። ስለዚህ እኛ apparatus ነን። የሰው መንግስት አይተሃል፣ በራስ አቅም ላይ ጨምሮ ነው በፓርላማው ሲሾሙ በዚህ በዚህ ዘመነ መንግስት እንዲህ አገልግለዋል፣ በዚህ በዚህ በወረዳ እንደዚህ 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 አገልግለዋል ብሎ በአንተ አቅም ላይ የትምህርት ዝግጅት አድርጎ፣ እግዚአብሔር ግን ዳዊትን የጠራበትን እረኛ ነው። ጳውሎስን የጠራበትን ምንድን ነው? ትላንት ሰው አሳዳጅ ነው። ኤርሚያስን የጠራበት ምን፣ ገዴዮንን ያው እያንዳንዱ የተጠሩ ሰዎች ምንም አይነት ነገ እግዚአብሔር በእነሱ ህይወት ላይ በሚሰራው መለኮታዊ አሰራር ውስጥ እንዳያመካኙ፣ በእኛ አቅም ላይ ተንተርሶ እግዚአብሔር ሰራ እንዳይሉ እግዚአብሔር ሰዎችን የሚጠራው ወዳጄ ባዶነታቸውን ብቻ ፈልገው ነው። አትጠጋጉ፣ የተለየ ክብር ከሰው ለማግኘት አትጠጋጉ። ትላልቅ አገልጋይ ጋር በመጠጋት ለመድመቅ የምትፈልጉ እግዚአብሔር በእናንተ ይሰራል። እግዚአብሔር እናንተን ከዜሮ አንስቶ መስራት ይችላል። ይሄ የእግዚአብሔር መንግስት የ experience መንግስት አይደለም፣ የ performance መንግስት አይደለም። የእግዚአብሔር መንግስት መጽሐፍ ቅዱስ ሲናገር እግዚአብሔር ለትሁታን ጸጋን ይሰጣል ነው የሚለው። ጸጋ ለትሁታን ነው የሚሰጠው። ጸጋ ደግሞ ኮድ 4 ነው። ኮድ 4 ደግሞ የመንግስት መኪና ነው። የመንግስት መኪና V8 ይዘም አታቅራራም። ለምን?
ኮድ 4 ነው፣ የመንግስት ነው። በአንድ ደብዳቤ አምጣ ስትባል ትመልሳለህ። ስለዚህ የእግዚአብሔር ጸጋ ደግሞ ሪዶታ ነው። በቃ የሆነ መውጣት ያቃተህን ጭቃ ሲያዳልጥ አይታልኛ። አሁን ከገጠር ስለመጣን አንዳንዴ መኪና ምናምን ሲያስቸግር ይሄ ላንድ ሮቨር፣ ሬንጅ ሮቨር እነኚህ ትላልቅ መኪናዎች ምናምን ሪዶታ አላቸው። በቃ መውጣት ሲያቅት የሆነ እንትን ስል መጨረሻ ሹፌሩ ይወጣና ጎማው ላይ ያለውን ነገር ያጠብቀዋል። ሲያጠብቀው ምን ይሆናል መሰለህ? ቅድም መውጣት ያቃተውን ተራራ ይወጣል። ኢየሱስ ለእኔ እንደዚህ ነው። ትላንት ሰዎች መክረውን፣ ሰዎች ነግረውን ያልተውነውን ነገር ሰዎች ቁጭ አድርገው መክረው ዘክረው ሰድበው አንጓጠውብን ብዙ ነገር አድርገው ያልተውነውን ነገር ኢየሱስ አንዴ ሲመጣ ሃሌሉያ፣ በአንዴ በቃ ከውስጥ ተጠርጎ ይወጣል። ኢየሱስ ኃጢአትን የሚሸፍን አይደለም፣ ኃጢአትን የሚያስወግድ ነው። ቅድም እንዳልኳችሁ ዮሐንስ በብዙ በብዙ crowded በሆኑ ህዝቦች መካከል ዮሐንስ አንድን ሰው ብቻ focus አድርጎ ያይ ነበረ። ያ ማን ነው ሲባል የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ፣ የዓለምን ኃጢአት አይሸፍንም። የእስራኤል የህይወት ስርዓትን ካያችሁ በየዓመቱ ዮም ኪፑር በተባለው ጊዜ በእያንዳንዱ ሰው በታላቂቱ የኃጢአት ስርየት ቀን ብዙዎቹ በግ እያመጡ፣ ሁለት በግ ያመጡና ሁለቱ በግ ላይ ዘሌዋውያን 16ን ማንበብ ትችላላችሁ። ሁለት በግ ይመጣና አንዱ ላይ እጃቸውን ይጭናሉ። ዕጣ መጀመሪያ ያወጣሉ። በሁለቱ በግ ላይ አንዱን ዕጣ ካወጡ በኋላ አንደኛው የሚታረድ ለእግዚአብሔር የሚሆን፣ ሁለተኛው ደግሞ ምን የሚሆነው የሚለቀቅ የሚነዳ ብለው በጉን አምጥተው እንትን ያርዱታል። አንደኛው እጃቸውን ይጭናሉ። Transfer of sin፣ የኃጢአት ሽግግር፣ የኃጢአት ማስተላለፍ ስርዓት በህይወታቸው ውስጥ ይፈጸማል። እጃቸውን ይጭኑና ማለት ነው። እንደዛው ጌታ ኢየሱስ ክርስቶስ የአዲስ ኪዳን በግ ስለሆነ ጌታ ኢየሱስ ክርስቶስ ልክ በሩቅ አይቶ ቅድም እንደነገርኳችሁ ነዋ በግዑ ለእግዚአብሔር ዘያሐትት ዓለመ ኃጢአት፣ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ፣ የእግዚአብሔር በግ ነው። የማይናገር ነው። የእግዚአብሔር በግ ነው። በሸላቾቹ ፊት ዝም ያለ፣ ከሊቶስጥሮስ ግርጌ እስከ ቀራንዮ ራስጌ የተዳፋ፣ በረጋ ደም በተጣበቁ ከንፈሮቹ እግዚእ ስረዮሙ እስመ በዘኢያእምሩ ይገብሩ፣ አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው ያለው የተወደደው የቀራንዮ ንጉሥ የቀራንዮውን ጌታ፣ እርሱ ውበታችን፣ እርሱ ድምቀታችን፣ በማንም ፊት ክብራችን፣ ጌጣችን። ይኸውልህ እኔ አለ ፓስተር ፍጹም ሲናገር፣ እኔ አለ የታጠበ ሸሚዝ እንኳ የለበስኩት በኢየሱስ ነው አለ። የታጠበ ሸሚዝ እኮ ሌላውም ይለብሳል፣ እሱን አይደለም። ኢየሱስ ለመንፈሴ ብቻ ሳይሆን ለስጋዬም ጠረን ነው ወዳጄ። ኢየሱስ ክብሬ ነው። ኢየሱስን አግኝቼ ፀጉሬን መታጠብ ጀመርኳል። ሌላው ፀጉሩን ይታጠብ የለም እሱ አይደለም። ኢየሱስ ለእኔ በመንፈስ በነፍስ በስጋ ጥቅሜ ነው። Brother፣ ጥቅሜ ነው። ራሴን እንዳውቅ፣ ክብሬን እንድጠብቅ፣ ያገኘሁት ነገር የእግዚአብሔር ቤተ መቅደስ እንደሆንኩ ተረድቼ ለእርሱ እንድኖር። እንዳልክ ይኸውልህ አንተ ውለታ ብትሰራልኝ መጣና ኢትዮጵያ ወይኔ እንዳልክ አመሰግናለሁ ወንድሜ ያረክልኝ ውለታ እላለሁ። መምጣት ባልችል እንኳን ደውዬ ወንድሜ ስላረክልኝ ነገር thank you እላለሁ። ኢየሱስ ያንን የሞትን ጽዋ ከእኛ ፊት ላይ ወስዶ ለጠጣው፣ ያ በመስቀል ላይ የተሰቀለው መከራውን ሁሉ ተቀብሎ አንደኛ ሆኖ ለኃጢአት ራሱን አሳልፎ ኃጢአተኛ ሳይሆን ኃጢአት የሆነውን ኢየሱስ ሰውን አግኝቼ thank you ምለው ነው። ኢየሱስን የት አግኝቼ ላመስግነው? እንደ እንዳልክ ባገኘው እንዳልክዬ thank you እንደምለው ኢየሱስን የት አግኘን እናመስግነው? ቢገኝ እግሩን ብናጥብ፣ ቢገኝ በቃ ሃሌሉያ ኢየሱስ ስምህ ይባረክ። እግሩን በቃ እጁን ይዘን። ያቺ እኮ ሴት የታደለች ናት ወዳጄ፣ የታደለች ናት። ደሟ እኮ ቆሞ ቀጥ ብላ እኮ ጌታ ፊት እኮ ታለቅስ ነበር። ያቺ ደግሞ አመንዝራይቷም ሴት እኮ ማርያም ሄዳ ባለሽቷ ማርያም የኢየሱስን እግር በእንባዋ እግሩን እያጠበች፣ ከዛ ኬፋ ሲዘምር እንዲህ አለ፣ በእምባዬ እግርን አጥባለው፣ ሽቶዬ ፊት እሰብራለሁ፣ የኔ ኢየሱስ የኔ መልካም ከቶ አንተን በማንም አልተካም። የኔ ኢየሱስ የኔ መልካም ከቶ አንተን በማንም አልተካም። አይተሃል? ኢየሱስን ብናገኝ የሆነ ቦታ ብናመሰግነው ማለት ዝም ያለ በግ ነው። ወዳጆቼ፣ ኢየሱስ መጥቶ ስጋ ባይለብስ ስግው ቃል ባይሆን ኖሮ የሰዎችን ልጆች ኃጢአት በተሞክሮ አያውቅም ነበር። የሰውን ልጅ ድካም፣ ኃጢአት ሰርቶ አይደለም። የሰውን ልጅ ድካም፣ የሰውን ልጅ እንከን በሰውነቱ ሰው ሆኖ ስለመጣ፣ ቃል ሰው ሆኖ መጥቶ ፍጹም ሰው ፍጹም አምላክ ሆኖ በምድር ሲመላለስ መራብ ምን እንደሆነ መራብን በተግባር ያውቃል። መጠማት ምን እንደሆነ መጠማትን በተግባር ያውቃል። መውደቅ ምን እንደሆነ መውደቅን በተግባር ያውቃል።
ኢየሱስ ወዳጄ ተራብኩ ብትል ሚካኤል አይረዳህም። ተጠማው ብትል ገብርኤል አይረዳህም። እንትን አልኩ ብትል የሆነ መልአክ አይረዳህም። መላእክቱ መናፍስት አገልጋዮች ናቸው። መራብ መጠማት ብትል አያውቁም። አንተ በስጋ ተፈትኖ ይሄ የተለያየ አይነት የሰውን ድካም ሁሉ አልፎ የመጣ፣ የተጠማ፣ በምድረ በዳ 40 ቀን 40 ሌሊት የጾመው፣ የጸለየው፣ የተተፋበት፣ የተመታበት፣ ድካም ብትል፣ ይሄ መዛል ብትል 40 ቀን 40 ሌሊት ከአንዱ ከተማ ወደ አንዱ ከተማ በእግሩ እየሄደ የሚያስተምር፣ መሰደብ ብትል የተሰደበ፣ በሰዎች ፊት የተሰደበ ኢየሱስ፣ ማን እንደ ኢየሱስ የተተፋበት። እኛ እኮ በ comment ነው እኮ ኡኡ ምንለው። የሰማዩ የምድሩ ጌታ፣ የምድርን ይሄ ባህርን በእስትንፋሱ የሚከምረው ኢየሱስ በሰዎች ፊት ተተፋበት። ያ ኢየሱስ መሰደብ ቢሆን መራቆት ቢሆን፣ አንተ ኢየሱስ እኮ ፊልሙ ላይ ነው ልብስ ያለበሱት፣ ፊልሙ ላይ ነው የገለደሙት። ኢየሱስ ራቁቱን ነው የተሰቀለው። ሙሉ መለመላውን ነው። ለእኛ ለአይናችን ነው Passion of the Christ እና Christ story ፊልሞች ምናምን ሲሰሩ ነው እንጂ ኢየሱስ ከችንካሩ በላይ ራቁቱን መሰቀሉ ያማል፣ ያማል brother። ያ ኢየሱስ ማለት የሰማይ የምድሩ ጌታ ራቁቱን መለመላውን አንተ ላይ እኮ ሲሰሩ እኮ ነው፣ ለአንተ እኮ ብለው ነው፣ ዝም ብለው እኮ ፊልሙን ሲሰሩ ምናምን የሆነ ጨርቅ አገልድሞ ማለት ነው። ከችንካሩ በላይ ያ የምድሩ የሰማዩ ጌታ እንደ ሰው እኮ ተው፣ እንደ አምላክ ተው፣ እንደ ሰው ስታስብ የሆነ እኮ shoot ተደርገ ብትሞት እኮ ይሻላል። Shoot ተደርገ ብትገላገል ማለት ነው። ኢየሱስ ራቁቱን ነው የተሰቀለው፣ እየተሳለቁበት ማለት ነው። ያ ችንካሩ አይተሃል። 12 ቁጥር ምስማር ምንድን ነው? አጥንትን በስቶ ነርቮችን ሁሉ ቀዶ የሚያልፈው ያ ችንካር ያለፈው ዛሬም አንተ መከራን እንድታይ አይደለም። መስጂድ በመሄድ፣ ገዳም በመሄድ፣ 7 ሰዓት በእግር በመሄድ፣ የሆነ ሳትበላ ሳትጠጣ አንተ እንድትጸድቅ በሆነ ነገር አንተ በድካም ኢየሱስ የሰራውን ስራ ይኸውላችሁ፣ ኢየሱስ የሰራውን ስራ ደግሞ መስራት ምን ይባላል መሰላችሁ? የሞተ ስራ፣ dead work በእግዚአብሔር ፊት። ኩነኔ የለባችሁም ብዬ ሳስተምር እግዚአብሔር በክርስቶስ ኢየሱስ እናንተን ከተቀበለበት ነገር በላይ እግዚአብሔር እንዲቀበላችሁ ማድረግ አትችሉም። ለምን ሲባል እግዚአብሔር እናንተን ተቀብሎ በክርስቶስ ኢየሱስ፣ አይ ኢየሱስ ያጎደለው አለ፣ ኢየሱስ ያልጨረሰው አለ። ስለዚህ ምንድነው ህይወቴ? ኢየሱስ ሲደመር እኔ፣ ኢየሱስ ሲደመር እኔ ደግሞ ምን ይሆናል? ዜሮ ይሆናል። ኢየሱስ ሲደመር ምንም ይሆናል ሁሉም ነገር። ኢየሱስ ላይ የሚጨመር ነገር የለም። ኢየሱስ ላይ የሚደመር ነገር የለም። እርሱ በራሱ በቂ ስለሆነ ኢየሱስ ላይ ዩ ካንት አድ ኤኒቲንግ። ስለዚህ ኢየሱስ የሰራው ላይ የምትጨምር ከሆነ እግዚአብሔር ምን ይለዋል መሰል? የሞተ ስራ ይለዋል። አንዳንድ ሰው ውይ እግዚአብሔር አሁን እንዲቀበሉ ሃሌሉያ፣ አሁን ዛሬ ሴት አላይም ይላል። ይኸውልህ ከህግ በታች ነው የሚጸልይ ሰው። በጌታ በኢየሱስም እግዚአብሔር ሆይ አሁን አንተን ዛሬ አስደስቼ ነው የምኖረው። እኔ እኮ በቃ ሃሌሉያ፣ እኔ እኮ አስደሳች ልጅ ነኝ። አንድ ሙስና አልበላም፣ ሁለተኛ ሴት አላይም፣ ዞር ብዬ መጠጥ አልጠጣም ብሎ በራሱ ተማምኖ ከቤት ለሚወጣ ሰው ጠላት ምርጥ ምርጥ ጋባዥ ስልኩ ላይ ያስደውልለታል። ስልኩ ላይ ጠጥቶ የማያውቀው መጠጥ እንዲጠጣ፣ ገብቶ የማያውቀው ክለብ እንዲገባ፣ ገብቶ የማያውቀው አግኝቶ የማያውቀውን የተለያዩ አይነት offer ኦችን ያቀርብለታል። ለምን? ተማምነህ የወጣኸው በራስ ማስተዋልና መደገፍ እንጂ በእግዚአብሔር ላይ አይደለም። ከጸጋ በታች የሚኖር ሰው፣ ከእግዚአብሔር በታች የሚኖር ሰው ደግሞ እግዚአብሔር ሆይ እኔ ምንም አላውቅም፣ እኔ ምንም አቅም የለኝም፣ ከዚህ ካለሁበት ነገር ግን ነፃ አውጣኝ፣ እኔ ምንም ባሪያህ ነኝ ጌታ ሆይ፣ አቅሜን ግን አድስ፣ ጉልበቴን አድስ፣ እኔ ምንም አቅም የለኝም በራሴ ብለህ ከወጣ የእግዚአብሔር ጸጋ ይረዳል። የእግዚአብሔር ጸጋ ያበረታሃል ወዳጄ። ስለዚህ እንዳያደርግ ወዳጄ፣ ከእግዚአብሔር ጸጋ በታች ራስህን ጣል። ወዳጆቼ የሚገርማችሁ እስቲ ስለ ሜምፊቦስቴና ስለ ዮናታን ተናግረን እንጨርስ። ስለ ብሉይ ኪዳን ለምሳሌ ዳዊት ባለፈው እዚህ አገልግዬበት ነበረ ሻርጃ፣ እና እዛ ሳገለግል በጣም ደስ ብሎኝ በቃ ራሴ ተነክቼ ነበረ ማገለግለው። የሚገርም ነገር ዳዊትን ለመግደል ሳኦል ሲያፈላልግ የሳኦል ልጅ ዮናታን ዳዊትን ሳኦል ከማግኘቱ በፊት ወዳጆቼ ሳኦል እሱን ሊፈልግ እንደሚመጣ ቀድሞ ይነግረው ነበረ። ለማን ሲባል ለዳዊት። ለዛ ነው ከዛ መጽሐፍ ቅዱስ ስለ ዳዊትና ስለ ዮናታን የህይወት ስርዓት ሲናገር፣ ፍቅራቸው ሲናገር፣ ፍቅር ለእኔ ከሴት ልጅ ፍቅር ይልቅ እጅግ የበረታ ነው፣ እጅጉን የበረታ ነው ይላል። ስለዚህ አሁን ዳዊት ትላንት በምድረ በዳ በሚቅበዘበዝበት ጊዜ ዮናታን አብሮት ይወጣ ይገባ ነበረ። ከአባቱ ይበልጥ ዳዊትን ወዶ ይገባ ይወጣ ነበረ። ወዳጆቼ፣ አሁን ከዛ ምን ተፈጠረ? ዮናታን ሲሞት ዳዊት ግን ወደ ክብር መጣ። ዳዊት ወደ ክብር ሲመጣ የዮናታንን ውለታ አስታወሰ። ከዮናታን ቤት መልካምነት የማደርግለት ሰው ይኖር ይሆንን ብሎ አስታውሶ ለዮናታን በጎ ነገር ማድረግ ሲፈልግ ድንገት ከዮናታን ቤተሰብ አንድ ቅሬታ አለ፣ የቀረ ቅሬታ። ያም ቅሬታ ደግሞ ሜምፊቦስቴ ይባላል። ሜምፊቦስቴ ማለት የስሙ ትርጉም ከሰው እጅ ወድቆ የተሰበረ፣ ከሞግዚት እጅ ወድቆ የተሰበረ ማለት ነው። ስለ ሞግዚት ማንነት እንማራለን። ከዛ ደግሞ ስለ ዮናታን፣ ከዛ ስለ ዳዊት፣ ከዛ ስለ ሎዶባር፣ ከዛ ስለ ዳዊት ዙፋን። ወዳጆቼ፣ የሚገርማችሁ ሜምፊቦስቴ በሰው እጅ ላይ ሆኖ የወደቀ ነው። በምን? በሞግዚት እጅ ላይ ሆኖ። ሞግዚት ማለት ሕግ ማለት ነው። አሁን implication ኑ የዳዊት የዮናታንና የሜምፊቦስቴ implication፣ የዮናታን implication ስለነ ዳዊት ተደንቀን ስለነ ዮናታን ፍቅር ተደንቀን እንድናቆም ሳይሆን ብሉይ ኪዳን የሚጠናው በሐዲስ ኪዳን ብርሃን ስለሆነ እኛ ከዳዊት ውስጥ ኢየሱስን፣ ከአብርሃም ውስጥ ኢየሱስን፣ አብርሃምን አውርተን አንቆምም፣ ዳዊትን አውርተን አንቆምም። ከነርሱ ውስጥ ኢየሱስን ወዳጄ ወስደን ነው ምንተወው ማለት ነው። ወዳጆቼ፣ ከዛ በኋላ ዳዊት እንግዲህ ትላንት መልካም ባልነበረበት ጊዜ፣ ሰው በሚያሳድድበት ጊዜ ዮናታን መልካም ሆኖለታል። እግዚአብሔር ደግሞ ረድቶት ዳዊት ወደ ዙፋን ሲመጣ ለሜምፊቦስቴ መልካምነትን ለማድረግ ሲጠይቅ ሜምፊቦስቴ የሚባል አለ። ውይ ወደዛ ከተማ መግባት አትችልም። ያ እኮ ከተማ ሰው የሚገባበት አይደለም። ከተማው ሎዶባር ማለት የገባ የማይወጣበት፣ አካለ ስንኩሎች፣ ከእስራኤል ይሄ excluded የተደረጉ community ዎች የሚኖሩበት ሀገር ነው፣ ከተማ ነው። ንጉሱ ሎዶባር ተገኝቷል። ንጉሱ ምሸታ ቤት ተገኝቷል። ንጉሱ ጠንቋይ ቤት ተገኝቷል። ንጉሱ አንተን ፍለጋ ሰው አላከም። ኢየሱስ የሚገርም ነገር ከሩቅ አይቶ እኮ ከወደድከኝ አንጻኝ ሲለው እኮ ሰውየውን አላየም። ማቴዎስ ወንጌል ላይ ቀድሞ እንዳልክ እንትን አላሉም፣ አልፈወሰውም። ከወደድከኝ አንጻኝ፣ ሁለት ጥያቄ ነው። አንድ ከወደድከኝ፣ ሁለት አንጻኝ ሲለው ኢየሱስ በሩቅ ሆኖ እንደኛ ዘመን አገልጋይ በዘይት እንደዚህ ተጸይፎ አልፈወሰው። ሄደና አቀፈው። መጀመሪያ አይተሃል። ኢየሱስ ነፍስንም ስጋንም የሚፈውስ መልካም አምላክ ነው። ከወደድከኝ ሲለው ያ ሰውዬ ችግሩ ከቁስሉ የተነሳ የሚያቀርበው ሰው የለውም። ቁስሉ ብቻ አይደለም፣ የፍቅር ጥማትም የነበረበት ሰው ነው። ሄደና ኢየሱስ አቅፎ ንጻ አለው። ስለዚህ ፍቅርንም ፈውስንም አብሮ ሰጠው ማለት ነው። ከዛ እንግዲህ ዳዊት መጣ። ዳዊት መጣና ሎዶባርን እንትን አደረገው፣ ወሰደው፣ በንጉስ ግብዣ ላይ አስቀመጠው። ከዛ በኋላ ዳዊት በንጉስ ግብዣ ላይ ሲያስቀምጠው ሜምፊቦስቴን፣ ሜምፊቦስቴ ከዚህ በኋላ ከመጨርገድ ውጪ ምንም አማራጭ የለውም። Brother፣ እንዴ ንጉስ አምጥቶ ካስቀመጠ በኋላ ሄደ የወታደር ትመኛለህ? ንጉስ በገበታ አስቀምጦ ወይኔ አስር አለቃ የታል? አስር አለቃ ነው ይመቸኝ ትላለህ። ውይ መልአክ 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 ትላለህ። ውይ apostle apostle ትላለህ። እንዴ ንጉስ እኮ መጥቷል። ንጉሱ ተገኝቷል። ወዳጄ እንደዚህ ብዬ ልንገርህ፣ እንደዚህ ብዬ ልንገርህ፣ ኢየሱስ ተገኝቷል። ሚገርም ዳዊትን ወደ ሎዶባር ያመጣው የሜምፊቦስቴ መልካምነት ሳይሆን የዮናታን መልካምነት ነው። ዳዊት ኢየሱስ ነው። ወዳጄ እግዚአብሔር ልጁን ልኮ ዳዊት ሄዶ ሜምፊቦስቴን ከዛ ከተማ እንዳወጣው እግዚአብሔር ልጁን ልኮ አንተን ከሎዶባር አውጥተዋል። ሜምፊቦስቴ ምንም ሰርቶ አይደለም፣ ጾሞ ጸልዮ ደክሞ ምናምን አይደለም። ሜምፊቦስቴ የእግዚአብሔር፣ ይቅርታ፣ የሚገርም ሜምፊቦስቴ መልካም ነገር ሰርቶ አይደለም። ሜምፊቦስቴ ልብን የሚያጠግብ በራሱ መልካም ነገር ሰርቶ አይደለም። እግዚአብሔር ሜምፊቦስቴን የጠራው። Sorry በጣም እሺ። ስለዚህ ሜምፊቦስቴ ምንም ሳይሰራ እንደተጠራ፣ ምንም ሳይሰራ ወደ ንጉስ ግብዣ እንደተቀመጠ አንተና እኔ ሜምፊቦስቴ ነን። ሜምፊቦስቴ ነን እኛ። እግዚአብሔር እኛን ልጁ አድርጎ የጠራን ልጁ ከሰራው መልካም ስራ የተነሳ እንጂ እኛ ካደረግነው መልካም ነገር አይደለም። እንደዚህ ብዬ ልንገራችሁ፣ ሐዲስ ኪዳን ማስቆጠር ሳይሆን የተቆጠረልን ህይወት ነው። አስቆጥረን አይደለም። እግዚአብሔር የልጁን የኢየሱስ ክርስቶስን ስራ ምን አደረገልን? ቆጠረልን። የአርሴናል ደጋፊ፣ የማንቸስተር ደጋፊዎች ካያችሁ ጎል ሲገባ አስቆጠርን ይላሉ። ሮናልዶ or መሲ ምናምን ሊሆኑ ይችላሉ። ሜዳ ላይ ገብቶ ያላስቆጠረው ሰውዬ አሸነፍን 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 ይላል።
ለምን? ያስቆጠረው ሰውዬ ሜሲ፣ ያስቆጠረው ሮናልዶ፣ እኔ ግን አሸነፍን ይላል። ኢየሱስ አስቆጥሮ ነው ያሸነፍነው። ኢየሱስ ምን እንዳደረገ ታውቃለህ? ሄደና ስልጣናትን፣ ኃይላትን፣ ዙፋናትን ሁሉ ድል ነሳና እዚህ ጋር ሻለቃ እዚህ ጋር ሻምበል አድርጎ ለእኔ ለእንዳልክ ለእናንተ ሰጠ። ዙፋናትን አለቅነትን ምን ይላል መጽሐፍ ቅዱስ? ከአለቅነት ከስልጣናት ከዙፋናት ከኃይላት ሁሉ በላይ በሆነው በክርስቶስ ሆናችሁ ተሞልታችኋል ይላል። ተሞልተሃል። የሚገርም የትንሣኤን ህይወት ቅዱሳን መላእክት እንኳን በቅጡ አያውቁትም። መጽሐፍ ነው የሚናገረው። ለሰው ልጅ እግዚአብሔር የገለጠውን የትንሣኤውን ህይወት የአዲስ ፍጥረትን እውነታ ለመላእክት ራሱ ድንቅ ነው። ለመመርመር አይችሉትም። ምን እንደሚል ታውቃለህ? በኋለኛው ዘመን ይላል ለቤተ ክርስቲያን የሚገለጠውን ጥበብ አለ ቅዱሳን መላእክት ቢሆኑ። መጽሐፍ ቅዱስ ሲናገር ምንድን ነው የሚል ወዳጆች? በጣም የሚገርም ነገር ማለት ነው። በጣም የሚገርም ነገር እግዚአብሔር ወልድ ጌታ ኢየሱስ ክርስቶስ የያዘው የአብርሃምን ስጋ እንጂ የመልአክን ዘር አይደለም። ስለዚህ አንተን መስሎ ነው የመጣው። እንደ ሚካኤል ሆኖ ቢመጣ ተራብኩ ብትል ምንድን ነው መራብ ይላል። ተጠማው ብትል ምንድን ነው መጠማት ይላል። ስለዚህ ትክክለኛ መካከለኛና ትክክለኛ አማላጅ መሆን የሚችለው ሚካኤል ሳይሆን ኢየሱስ ነው። ለምን? አማላጅ በብሉይ ኪዳን ራሱ በብሉይ ኪዳን መካከለኞች ካህናት የሚሆኑት ከሰው የተመረጡ ለሰው የሚሾሙ ናቸው። ስለዚህ መካከለኛ በየትኛውም ዘመን መልአክ መካከለኛ ሆኖ አያውቅም። በየትኛውም ዘመን መልአክ አማላጅ ሆኖ አያውቅም። መልአክ ማለት messenger ማለት ነው። Messenger ማለት እግዚአብሔር ሲፈቅድ ትእዛዝ ይዞ የሚመጣ እንጂ እግዚአብሔር ተው ቆይ እኔ በዚህ መሃል እገባለሁ የሚል አይደለም ወዳጄ። ስለዚህ ሊቀ ካህን ሲሆን ጌታ ኢየሱስ ክርስቶስ፣ መስዋዕት ሲሆን ጌታ ኢየሱስ ክርስቶስ የሰውን ጉድለት ሞልቶ የእግዚአብሔርን ፍላጎት አሟልቶ አርክቶ የሰውንም ማንነት ይዞ የእግዚአብሔርንም ማንነት ይዞ ሁለቱን ያስታረቀ ድልድይ የሆነ ኢየሱስ ክርስቶስ ይባላል። ወዳጆቼ ልክ አርባ ምንጭ ላይ የእግዚአብሔር ድልድይ የሚባል አለ። አባያና ጫሞን የሚያገናኝ ማለት ነው። የሚገርማችሁ ድልድይዋ ትንሽ ናት ከፎቅ ከእንትኑ ከሐይቁ በላይ ከሐይቁ ጋር ስታነጻጥሩ ማለት ነው። ያንን ትልቅ የሆነውን እግዚአብሔር ያንን ትልቅ የሆነውን አምላክ መጣና ጌታ ኢየሱስ ክርስቶስ በመሃል ገባና እኛን ከእግዚአብሔር ጋር አስታረቀን። ስለዚህ እግዚአብሔር አንተን የተቀበለበት ስታንዳርዱ የመላእክ ማንነት ሳይሆን የልጁ መልክ ነው። ስለዚህ ይኸውልህ መጽሐፍ ቅዱስ ሲናገር በኤፌሶን ላይ በሰማያዊ ስፍራ በመንፈሳዊ በረከት በክርስቶስ ኢየሱስ የባረከን ይላል። የኢየሱስ ክርስቶስ አምላክና አባት ይባረክ። የባረከ በኢየሱስ ነው። የባረከ በመልአክ አይደለም። ፈጽሞ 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 ሊክደው በማይችል፣ ፈጽሞ ሊጥለው በማይችል፣ ከእርሱ ጋር በሚተካከል፣ ከአብ ጋር ከመንፈስ ቅዱስ ጋር በሚተካከል በወልድ ነው የባረከ። ወዳጄ በልጁ ነው የባረከ። ነገርኩ እኮ ሎዶባር ወደምትባል ስፍራ ሄደ ሜምፊቦስቴ ገባ። በቃ ሜምፊቦስቴ የወደቀው ከምን እጅ ላይ ነው? ከሞግዚት እጅ ላይ ነው። ሞግዚት ደግሞ ማለት ሕግ ማለት ነው። ከሕግ ላይ ነው የወደቀው ሎዶባር። ሕግ ማንንም አላጸደቀም። ሎዶባር ላይ ሰውየው የወደቀው ከሕግ የተነሳ ነው። ኢሳይያስ በብሉይ ኪዳን ጽድቃችን የመርገም ጨርቅ ነው አለ። ሁሉንም ሕግ ጥሏል፣ ሰብሯል፣ አንካሴ አድርጓል፣ አካል ጉዳተኛ አድርጎታል። ሕግ በሕግ ልትጸድቁ የምትፈልጉ ከክርስቶስ ተለይታችሁ ከጸጋ ወድቃችኋል ይላል መጽሐፍ። አንደኛው ከክርስቶስ መለየት፣ ሁለተኛ ከጸጋ መውደቅ። ስለዚህ ሄዶ ሜምፊቦስቴ የወደቀው አሁን ይሄ እኮ እንትን እኮ ነው። ይሄ ምሳሌያዊ እኮ ነው። መገለጡ እኮ ምሳሌያዊ ነው። ሎዶባር ከሞግዚት እጅ ወደቀ ሲባል እኮ ሕግ ደግሞ ወደ ክርስቶስ የሚያመጣ ሞግዚታችን ነው ይላል መጽሐፍ። ሕግ ወዴት ወደ ማን የሚያመጣ? ወደ ክርስቶስ የሚያመጣን ሞግዚታችን ነው። ስለዚህ ሜምፊቦስቴ በሕግ እጅ ላይ የነበረ ሰው የብሉይ ኪዳንን ሰዎች represent የሚያደርግ ነው። እንኳን በዚህ ዘመን በሰው ፊት ጻድቅ ለመምሰል እየሞከርክ በስልክ ስንት ነውር እያደረግክ ኃጢአት በስልክ ወደ ቤት በገባበት ዘመን፣ እንደፈለክ ዝሙትን በምታገኝበት ዘመን፣ እንደፈለክ መጠጥን በምታገኝ፣ እንደፈለክ ድካማችን ባየለበት በዚህ ዘመን አይደለም። የዛኔ ዘመን ላይ እንኳን እነ ኢሳያስ ኖረው ጽድቃችን የመርገም ጨርቅ ነው አሉ። የመርገም ጨርቅ ነው አሉ። ስለዚህ ያንን ሜምፊቦስቴ ከሞግዚት እጅ እንደወደቀ እነ ኢሳያስም ከሕግ እጅ ወድቀዋል። ማንም ሰውን ሊያጸድቅ አልቻለም። ለዛ ነው በማቴዎስ ወንጌል ምዕራፍ 5 ቁጥር 17 ላይ ጌታ ኢየሱስ ክርስቶስ በማቴዎስ 4 መጨረሻ ላይ ራሱ ስትመለከቱ ፈሪሳውያንና ጸሐፍት ወደ እርሱ እንደቀረቡ ታያላችሁ።
ወደ እሱ እንደቀረቡ፣ ወደ እርሱ ቀርበው ኢየሱስን ከሕግ የተነሳ ሊያጠምዱ ሲፈልጉ ኢየሱስ እንዲህ አለ፣ እርሱ ሕግ አያስፈልግም እያለ የእግዚአብሔርን ሕግ ይሽራል ሲሉት ኢየሱስ እንዲህ አለ፣ እውነት እውነት እላችኋለሁ እኔ ሕግን ለመሻር የመጣሁ አይምሰላችሁ፣ ልፈጽም እንጂ ላጸና የሚል የለም። ይሄ የሃይማኖት ቤት ነገር ነው። ላጸና የሚል የለም፣ ልፈጽም እንጂ። እኔ ሕግና ነቢያትን ልፈጽም እንጂ ልሽር የመጣሁ አይምሰላችሁ። ምክንያቱም ሕጉ የእግዚአብሔር መለኮታዊ ባህሪ ስለሆነ ነው። አታመንዝር ካለ እግዚአብሔር ውስጥ ማመንዘር የሚባል ነገር የለም። ግንስ ሕጉን በራስ መጠበቅ ስለማትችል ቀድሞውኑም እግዚአብሔር አምላክ ለእስራኤል ሕግን ሲሰጥ የክህነትን አገልግሎት ሰጠ። የሚገርም እንዳልክ ሕግ ሰጣቸውና ሕግ እኮ ፈልገው ነው የወሰዱት። እግዚአብሔር ፈልገው አይደለም ሕግ የሰጣቸው። በቃ እግዚአብሔር የሚፈልገውን ነገር ሁሉ እናደርጋለን ሲሉ okay ብሎ ሕግ ሰጣቸው። ሕግ ከዛ በዘጸአት 19 ላይ ጠየቁ፣ ዘጸአት 20 ላይ ሰጣቸው ማለት ነው። ከዛ በኋላ ሕጉን መፈጸም እንደማይችሉ እግዚአብሔር ስላወቀ ካህን መረጠ። አቤት እግዚአብሔር፣ እግዚአብሔር እኮ መልካም ነው። አንተ ወዲያው ካህን መረጠላቸው። ለምን? ኃጢአት ወዲያው ሕግ ሲሰጥላቸው 3000 ሰው ነው የሞተው። የሚገርም ነገር 3000 ሰው አጉረምርሞ ከዛ ምን አድርገው ከእጃቸው ቀለበት አምባር ከእግራቸው ከአንገታቸው ሀብል እያወለቁ በፊታችን የሚወጣና የሚገባ እግዚአብሔር ማለት አምላክ እንፈልጋለን አሉ። ከዛ በኋላ ጣዖቱን አቆሙ። ጣዖቱ ከዛ ምን አደረጋቸው? ለእሱ መስገድ ጀመሩ። ሙሴ ከእግዚአብሔር ክብር ከመገኘቱ ሲወጣ ታቦቱን ጽላቱን ጣለና ወረወረ። 3000 ሰው ሞተ። ሚገርም፣ በደንብ ይሄንን አዳምጡኝ። ሚገርም እንዳልክ ሚገርም ነገር ማለት ነው። ከግብፅ እስከ ሲና እስኪመጡ ድረስ አንድ ሰው አልሞተም። አንድ ሰው አልሞተም። ከግብፅ እስከ ሲና እስከሚመጡ ድረስ አንድ ሰው አልሞተም። የሚገርማችሁ ነገር ከግብፅ እስከ ሲና ሲመጡ አንድ ሰው ያልሞተበት ምክንያት ምንድን ነው? የወጡት በበጉ ደም እንጂ በሕግ አልነበረም። ሕግ ከተሰጠ በኋላ ግን 3000 ሰው እንደሞተ ትመለከታላችሁ። 3000 ሰው አለቀ። ለምን ሲባል አሁን ሕግን ሰው ጠብቆ መዳን ስለማይችል ሕጉ ሲሰጥ ሕግ በራሱ ገዳይ ስለሆነ ነው። ዛሬም ሰው ወደ እግዚአብሔር እንዳይቀርብ፣ ዛሬም የእግዚአብሔር ልጅ የክርስቶስ ኢየሱስ ያደረገውን የህይወት ስርዓት ሰው እንዳያጣጥም ሕግን የምትሰብኩ፣ አንተ እንደዚህ አደለ፣ አንተ እንደዚህ እያለ አደለህ ወይ እያላችሁ የሰውን የትላንትና ታሪክ እየዘረዘራችሁ የሰውን ትከሻ የሰውን አንገት በመጠልመም ይሄ በማሰቃየት ሰዎች ወደ እግዚአብሔር መንግስት እንዳይመጡ መንገድ ላይ የምትሆኑ ሰዎች ወዳጆቼ ይሄንን ስርዓት ብትይዙ ጥሩ ነው። እግዚአብሔር ሰውን ወደ ራሱ ያቀረበው በክርስቶስ ኢየሱስ ስራ እንጂ በህግ አይደለም። ስለዚህ ህግ ሲሰጥ 3000 ሰው ሞቷል። ለምን ሲባል ህግ በራሱ ገዳይ ነው። ለዛ ነው በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 56 ላይ የእግዚአብሔር ቃል ሲናገር ህግ በሌለበት ኃጢአት አይቆጠርም ይላል። ህግ በሌለበት ኃጢአት አይቆጠርም። ለምን? ህግ የሚቆጥረው ኃጢአትን ስለሆነ። ለምሳሌ በዚህ ማለፍ ክልክል ነው የሚል ያ ጽሑፍ ባይኖር ኖሮ ምን አትሆንም፣ በዚህ ማለፍ ክልክል አይደለም ማለት ነው። ስለዚህ አንድ ነገር ልንገራችሁ። አንድ ነገር በጣም ከዚህ በኋላ ብጠቀም 5 ደቂቃ ምናምን ነው። ይችን ብቻ በደንብ ስሙኝ፣ ዋናውን ሀሳቤን ማለት ነው። የሚገርማችሁ ነገር በግብፅ ይኸውልህ እንዳልክ ግብፅ ላይ መጡና ከዛ እግዚአብሔር አምላክ ምን አላቸው? ደሙን ባየው ጊዜ አልፋለሁ አለ። ከዛ በኋላ በግ አርደዋል። በግ የታረደው ደግሞ እግዚአብሔር የሚገርም ብዙ መቅሰፍቶችን በእስራኤል ማለት በግብፅ ላይ አውርዷል። ውሃው ወደ ደም ተቀይሯል። በቅማል ተመትተዋል። በተለያዩ አይነት መቅሰፍቶች ተመትተዋል። አሁንም ግን ፈርዖን አልለቅም አለ። የሚገርም ነገር እግዚአብሔር የመጨረሻውን መቅሰፍት የመጨረሻውን ማለት ነው measurement የወሰደው የደም ኪዳን ነው። የበግ ማለት ነው። ስታየው በጉ ቀላል ይመስላል። ከደሙ መቀየር በላይ፣ ውሃ ወደ ደም ከመቀየሩ በላይ፣ ከቅማልም በላይ፣ ከተለያዩ ድርቅና ቸነፈር በላይ በጉን ስታየው በግ ምን ያመጣል ምናምን ብሎ በቃ ፈርዖን ዘንግቷል። ኢየሱስ የታረደ በግ ሲመስል ይኸውልህ በጣም የሆነ ምስኪን ምናምን ሊመስል ይችላል brother ይመስላል brother። ለምንድን ነው debate እንትን የምትለው? Officially debate የምጠራው እንዳልክን ልደት debate አይሰለችህም? እንደ አንተ ወደ ብርሃን ና እንጂ፣ ወደ ጌታ ወደ ኢየሱስ ክርስቶስ ና። ከክርክር ውጣና አሁን ናና enjoy አድርገህ ይሄንን debate ምናምን ትላለህ። እኛ ሌላ ፍቅር ውስጥ ሰክረናል እኮ እኛ debate። ኢየሱስ በ debate አይደለም የሚገኘው፣ በመንፈስ ቅዱስ ነው። Debate ና ይላል። ሃሌሉያ። Anyways የሚገርም ነገር ማለት ነው፣ የሚገርም ነገር ግብፅ ላይ ብዙ መቅሰፍት አድርጎ ብዙ ነገር አድርጎ ማለት ነው ፈርዖን አልለቀቀም። ከዛ የመጨረሻውን ማለት ነው የመጨረሻውን ያደረገው በበጉ ደም ነው። የበጉን ደም አረደና ደሙን ባየ ጊዜ አልፋቸዋል። ማን? የሞት መልአክ። ከዛ ለምሳሌ እንዳልክ አባት ነህ አንተ፣ አሁን ለአሁን ሾሜሃለሁ፣ እኔም አባት ሆንኩኝ ማለት ነው። ከዛ በኋላ እንዳልክ ለምሳሌ አንድ የመጀመሪያ በኩር ልጅ አለ፣ እኔም ደግሞ የበኩር ልጅ አለኝ እንበል። ከዛ ህጉ የሚለው ምንድን ነው? ደሙን ባየው ጊዜ አልፋለሁ ነው የሚለው። ከዛ ምንድን ነው የሚለው መሰለ? ከዛ በኋላ መጣና ያንተ ልጅ አባዬ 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 ወዬ ትለዋለህ። ደሙን ቀብተሃል እንዴ ሲል አዎ ልጄ ቀብቻለሁ ምናምን ትለዋለህ። ግን የሚያድነን ይመስላል ይሄ ደም ምናምን ብሎ ሲጠይቅ አላውቅም ብቻ እኔ ቀባ ምናምን ስላሉኝ ነው ብለህ ቀባህ አንተ ደሙን። ከዛ የኔ ልጅ ደግሞ መጣና አባዬ አባዬ እንትኑን ቀብተሃል እንዴ፣ ደሙን ቀብተሃል እንዴ ሲለኝ አው ቀብቻለሁ ደሙን። በቃ let's worship አለ። Let's worship። ስለዚህ የትኛው ነው ሊድን የሚችለው? የትኛው ሊድን የሚችለው? ያመነው ሰውዬ ነው ወይስ ያላመነው ሰውዬ ነው ስትሉ አንዳንድ ሰዎች ቸኩላችሁ አይ ያመነው ሰውዬ ነው፣ ያኛማ ዝም ብሎ እኮ ነው ደሙን የቀባው ምናምን ልትሉ ትችላላችሁ። ወዳጆች፣ የሚገርማችሁ ነገር ሁለቱም ይድናሉ። እግዚአብሔር የመጣው የበጉን ደም ለማየት እንጂ የሰዎቹን እምነት ሊያይ አይደለም የመጣው። ይሄ እንዳልክ ደሙን ቀብቶ ባያምንም፣ ባያምንም ማለት ቢጠራጠርም እንኳ፣ እኔም ደግሞ ደሙን ቀብቼ ሃሌሉያ ሃሌሉያ ብልም ሁለታችንም ማለት ነው መዳን እንችላለን። ሁለታችንም መዳን እንችላለን። ለምን ሲባል እግዚአብሔር መጥቶ የሚያየው የበጉን ደም እንጂ የእንዳልክን ጾም ጸሎት፣ የእንዳልክን መልካምነት፣ የእንዳልክን የትላንት ህይወት፣ የአሁን ህይወት፣ እግዚአብሔር daily performance ለኪ፣ ውጤት ተኮር ገምጋሚ አስተማሪ አይደለም። ኢየሱስ በክርስቶስ ያገኘኸውን ነው። በህግ ይኸውልህ የፈለገ በህግ ጸድቃለሁ እምነት ሲደመር የሆነ ነገር የምትሉ ሰዎች፣ sola fide ን ወይም በእምነት ብቻ የምትቃወሙ ሰዎች፣ አይ መዳኔን እኔ የማስጠብቀው ካላችሁ ኢየሱስ ሰጥቷችሁ እናንተ የምታስጠብቁት መዳን ካለ እርሱ የከሸፈ መዳን ነው። እሱ እስከ መጨረሻ የሚጸና ይድናል ማለት እኮ ስለ salvation አይደለም የሚያወራው። በእምነቱ ላይ ሆኖ ጠንክሮ ጸንቶ ያቆመ ሰው፣ በዚህ ምድር ላይ የክርስቶስ ኢየሱስ መንግስት እየተናገረ የሚሄድ ሰው እያሸነፈ እያዳነ እየዳነ ይሄዳል፣ እየተለየ ይሄዳል። ለምሳሌ ቆይ አንዳንድ ሰው ለምሳሌ ሃይማኖት ቤት ልንገር፣ በጣም አይ እኛማ እንዴ እኛማ እንደዚህ እንዴ እምነት ሲደመር ስራ ነው እንጂ ምናምን ምናምን ብሎ ያዕቆብን ይጠቅስልሃል። ያዕቆብ ስለ ተግባራዊ ክርስትና ነው የሚያወራው። ጳውሎስ ደግሞ ስለ positional righteousness ነው የሚያወራው፣ በክርስቶስ ስላገኘነው ጽድቅ። ያዕቆብ ደግሞ ስለ practical righteousness ነው የሚያወራው፣ ስለ ተግባራዊ ክርስትና። እምነት አለኝ ሃሌሉያ ሃሌሉያ የምትል ሰውዬ ማለት ነው ግለጠው ግለጠው። Church ብቻ እንትን አትበል፣ አትሟሟቅ። ሰፈር ላይም ለነ አብዱል ሐፊዝም ለነ ገብረ ማርያምም ግለጠው እያለ ነው። ከዛ ለምሳሌ የፈለገ ይኸውልህ ኃጢአት ምንድን ነው ብለናል? በሐልዮ በነቢብ በገቢር አይደለ? ኦርቶዶክስ ቤትም ያስተማረችን ያቺ ትልቅ ቤተክርስቲያን። ስለዚህ እዛ ቤተክርስቲያን ውስጥ ሆነን ራሱ በሐልዮ በነቢብ በገቢር ይባላል አይደለ? ሐልዮ በማሰብ በመናገርና በማድረግ አይደለ? ስለዚህ የፈለገ ብትፍጨረጨር ሄደ በአካል ላትተኛ ትችላል፣ በሀሳብ ታስባለህ። የፈለገ ሄደ ሙስና ላትበላ ትችላል፣ የሰው ገንዘብ ትመኛለህ። ታዲያ ማን ሊድን ይችላል? ማን ሊድን ይችላል? ወዳጄ ማንሽም አትድኝም። ይሄ ረጃጅም ቀሚስ ለብሰ three piece ለብሰ የምትሰብከው ሰውዬ፣ በራሴ ነው እኔ ቅባት ያመጣው የምትልም ሰውዬ፣ እዚህም እኛ ቤትም ያላችሁ በህግ ስር የምታገለግሉ፣ እዛም ደግሞ ረጃጅም ቀሚስ በመልበስ ባለመብላት ባለመጠጣት ጺም በማሳደግ በመሰወር ምናምን የምታደርጉ ሰዎች የፈለገ በአካል ባታደርግ በሀሳብ ታደርጋለህ። ለምን? መጽሐፍ ምን ይላል? ሰው በልቡ እንዳሰበ እንደዛው ነው ይላል። ማንም ሊጸድቅ አይችልም። ለዛ መንገዱ መጽደቂያው ኢየሱስና ኢየሱስ ብቻ ነው። እንዴ by the way ማለት ነው። የሚገርም ነገር እንዳልክ የእኛ ጻድቅ መሆን እኮ አይገርምም። እኔ እሱ አይደለም የሚገርመኝ፣ የኢየሱስ ኃጢአት መሆን ነው የሚገርመኝ። እኛን እግዚአብሔር ከሃሊ ነው፣ ሁሉን ቻይ ነው። እኔን ጻድቅ ማድረግ ይችላል። እንዴ ልማዱ እኮ ነው brother፣ ልማዱ እኮ ነው። ኢየሱስ ጻድቅ ማድረግ ልማዱ ነው። ግን ያ ኃጢአትን የማያውቀው ያ መለኮታዊ አምላክ ግን አሁን ኃጢአት ሆነ ስላንተ። ያ ፍጹም ሰው ፍጹም አምላክ ሆኖ በስግው የተገለጠው እርሱ ኢየሱስ ግን ስለኛ ኃጢአት ሆነ። አይ ሰው አይገርመውም አንተ የኢየሱስ ኃጢአት መሆን? ኧረ ወይኔ ኃጢአት ሰርቶ እኮ አይደለም፣ ኃጢአት ሳይሰራ ስለኛ ኃጢአት ሆነ። እኔ ከጽድቄም በላይ አንዳንድ የሚገርመኝ በጽድቄም እገረማለሁ አልገረምም አለ፣ ግን ኢየሱስ ስለ እኔ ኃጢአት መሆኑ አይታል። ይሄን ትቶ ነው እንግዲህ ትጠረምሳለህ ትደረምሳለህ እያለ የሚሰብከው ማለት ነው።
አትስበከኝ። እሱም እባክህ ይኸው ጄቲቪም ድሮ ሸቀል ሸቀል አድርጎ መኖር ይችላል። አሁንም ብንወጣ መርካቶ ላይ ተፍ ተፍ ብንል ወጣቶች ነን፣ አማተን ምናምን ገንዘብ ማግኘት እንችላለን። እሱን አትስበከኝ፣ እሱን ዘይቱን አትስበከኝ፣ እኔ የሆነ ነገሩም አትስበከኝ። በቃ እኔን ኢየሱስን ስበከኝ። በቃ ልቤን ሞቅ የሚያደርገው ኢየሱስ ነው። የሚገርም ነገር ሰዎች መስበክ ያለባችሁ ከኢየሱስ ውጭ በምናገኘው ነገር ላይ አትስበኩ። ከኢየሱስ ውጭ ገንዘብ ይገኛል። ከኢየሱስ ውጭ መኪና ይነዳል። አሁን ኢየሱስ ብቻ ሊሰጠን የሚችለውን ነገር ብቻ ስበኩን ነው የምንለው። ኢየሱስ ብቻ የሚሰጠንን። አሁን እያየሁ ነበር አንድ ቪዲዮ፣ እውነት ይሁን ውሸት አላወቅኩም። የሳውዲው prince፣ የሳውዲ አረቢያው prince ልጁ ማለት ነው ክርስትናን ተቀበለ ብሎ ትንሽ ቲክቶክ ላይ ምናምን እየተሰራጨ ነው። አላወቅኩም ገና። ሞትም ቢሆን አለ ሰውዬው፣ ሞትም ቢሆን ጨክኛለሁ አለ። ከዛ ሀብት የወርቅ መጸዳጃ ቤት የሚቀመጠው ሰውዬ ሃሌሉያ ኢየሱስ በቃ አለ። ታዲያ ለዚህ ሰውዬ ሄደ ሃሌሉያ እግዚአብሔር ያሻግራል። የት ነው የሚያሻግረኝ ይላል። ኢየሱስ እኮ ከኢትዮጵያ ወደ ኤርትራ ድንበር፣ ከኢትዮጵያ ወደ Europe መንደር እኮ የሚያሻግር አይደለም። ከሞት ወደ ህይወት ያሸጋግራል። ከጨለማ ወደ ብርሃን አሸጋጋሪ ነው። ተስፋ ከማጣት ተስፋ ወደ መቀጠል ያሸጋገረ ነው። ጎማ ብሪጅስቶን መንፈስ የተመታ ይሁን ጎማ ጎማ የሚሰብክ ማለት ነው። ፓስታ ፖስታ ፖስታ ካላበጠ እዛ church ሄጄ አላገለግል የምትል ሰውዬ brother፣ አገልጋይ የምትሆነው ልጅ ከሆንክ ነው። እኔም አገለግለው አገልጋይ ስለሆንኩ አይደለም፣ ልጅ ስለሆንኩ ነው። አገልጋይማ ይጠብቃል አገልግሎ የሆነ ነገር brother። ይኸው እስቲ በቲክቶክ ነው የሚኖሩ ሲሉ ከቲክቶክ ጠፋው ትንሽ። እስቲ አሁን ቲክቶክ ከጠፋ እስቲ እንዴት ነው የምንኖር ምናምን ብለን እስቲ ጠፋን። አንተ የምናገለግለው ለእንትን አይደለም፣ ልጅ ስለሆንኩ ነው የማገለግለው። ልጅ ደግሞ አገልግሎ አገልግሎ ማለት ነው እንትን አይልም፣ አይጠይቅም። አንተ አሁን አቶ ዘነበን እንደፈለገ ቤተሰብ ምናምን ብትረዳ፣ እናትን ብትረዳ አንተ ገንዘብ ጠይቃለህ እንዴ? በቃ አይ እስከዚህ ድረስ አገልግዬሻለሁ ምናምን አትልም። አባቴም ኢየሱስም እንደዛው ነው። እንኳን ሱሪና ልብስ ዳይፐሬን፣ ዳይፐር እንኳን በእኛ ጊዜ አልነበረም። አንድ አንሶላ 10 ቦታ ተቀጣጥሮ ምናምን በፕላስቲክ ነበረ። እንደዛ ያሳድጉኝን ቤተሰብ ረድቼ ረድቼ እንኳን በቃ አልልም። ኢየሱስ እርሱ የለየለት ጸዴ ጌታ ነው። አንዱ ሰውየው ግራ ገባና ምን አለው? ጌታን ጌታ ይባርከዋል። ሃሌሉያ! ጌታን ጌታ ይባርከው፣ ስሙ ይባረክ። Brother አይተሃል አንተ brother፣ የብሱ ምድሩ ባህሩ ሁሉ የእርሱ አይደል እንዴ? እንደውም ያዕቆብ መሰላል ኢየሱስ ነው። ቅዱሳን የሚወጡበት የሚወርዱበት፣ መላእክት ወደኛ የሚመጡት በኢየሱስ ስም እንጂ በማንም ስም አይደለም። የያዕቆብ መሰላል ኢየሱስ፣ የኖህ መርከብ ኢየሱስ ምን እንዳለ ታውቃለህ? የኖህ መርከብ እችን ተናግሬ ልጨርስ። የኖህ መርከብ ኢየሱስ ነው። እንዴት ሲባል ኖህ መርከብ ሰርቶ ሲገባ ከኋላ ዘጋበት። ከዛ ኢሳይያስ 54 ላይ ሄዳችሁ አንብቡ። ይህ ለእኔ እንደ ኖህ መርከብ ነው አለ። የማዳኑን ስራ፣ አዲሱን ትእዛዝ፣ አዲሱን ኪዳን እግዚአብሔር ሲፈጽም ይህ ለእኔ እንደ ኖህ መርከብ ነው አለ። ምን ማለት ነው? ኖህ መርከብ ውስጥ ኖህ ገብቶ ብዙ አይነት ችግሮች አሉ። የጥፋት ውሃ ሲመጣ ማይ አይህ ይለዋል ግዕዙ። የጥፋት ውሃ ሲመጣ መርከቡ ወደዚህና ወደዚያ ሲናወጥ ኖህ የሚወድቀው መርከብ ውስጥ እንጂ ከመርከብ ውጭ አይደለም። ዛሬም ወደ ጌታ መጥቶ እንዳልክሻ የሆነ ነገር ቢደክም፣ የሆነ ነገር ቢያጠፋ፣ ስሙን ለማጥፋት ስትፍጨረጨሩ እንዳልክ የሚወድቀው መርከብ ውስጥ እንጂ ከመርከቡ ውጭ አይደለም። ኢየሱስ መርከባችን ነው። ብትወድቁም ብትደክሙም፣ አንዳንዴ የህይወት ዝለት ቢገጥማችሁም የምትወድቁት ኢየሱስ አካል ውስጥ እንጂ ከኢየሱስ አካል ውጭ አይደለም። ሁለተኛው የሚገርማችሁ ነገር ማለት ነው፣ ኖህ በመርከብ ውስጥ ሆኖ የጥፋት ውሃ ያገኝ የነበረው መርከቡን እንጂ ኖህን አልነበረም። ኢየሱስ መከራችንን ያለፍንበት የተሻገርንበት መርከባችን ነው። ኢየሱስ በመስቀል ላይ ሆኖ በእርሱ ላይ የእግዚአብሔር ቁጣ ሲያርፍ እርሱ ላይ እንጂ እኛ ላይ አይደለም። ኖህ ላይ የጥፋት ውሃ እንዳልፈሰሰ፣ ምንም ከቶ እንዳላገኘው ኢየሱስም ደግሞ መርከባችን ሆኖ የእግዚአብሔር ቁጣ እርሱ ላይ እየፈሰሰ እኛን ሳያገኘን ሞትን የተሻገርንበት፣ ተስፋ መቁረጥን የተሻገርንበት፣ ጨለማን የተሻገርንበት ሕይወታችን የኖህ መርከብ፣ የያዕቆብ መሰላል፣ የአሮን በትራችን ኢየሱሳችን እሟ ስሙ ይባረክ። ኢየሱስ ነው የኖህ መርከብ። የአሮን በትር ማርያም አይደለችም። ከደረቀበት ስለ የአሮን ክህነት እኮ ሰዎች የአሮንን ክህነት አይቀበሉም ነበር። እግዚአብሔር የሰጠውን ክህነት አይቀበሉም ነበር። ስለ ኢየሱስ ክርስቶስ ከሰው መወለዱን ስታይ እኮ ምን ይላል? ኢሳያስ 53 ላይ ከደረቅ ምድር እንደ ቡቃያ ስር አድጓል ይላል። ማን ጠረጠረ? ከደረቅ ስር ያቺ የክህነት በትር እንደለመለመች፣ የደረቀው፣ ሰዎችን ወደ እግዚአብሔር መንግስት አላስገባ ያለው የአሮን በትር ደርቆ፣ ኢየሱስ ግን በክህነቱ የአሮን በትር እንዲለመልም በክህነቱ ስራ ወደ እግዚአብሔር መንግስት ያፈለሰን ኢየሱስ ነው። የኖህ መርከብ ማርያም አይደለችም። የአሮን በትር ማርያም አይደለችም። የያዕቆብ መሰላል ማርያም አይደለችም። ኢየሱስ ነው። ምንም ውስጥ ሂዱ፣ ከዘፍጥረት እስከ ራእይ ዋናው ትርጉም ኢየሱስ ነው። ማርያም የመውለድ ስራ ነበራት፣ ወለደች፣ ጨረሰች። ያዕቆብም ስራ ሰራ፣ ጨረሰ። ጴጥሮስም ስራ ሰራ፣ ጨረሰ። ምንም ሁሉም ተዋናይ ሆነው አልፈዋል። ዋናው main character Jesus Christ, the Son of the living God. We will preach him in everywhere, in every time, brother. We will preach about the Jesus Christ, brother ኦች። ምንም ከሱ ውጭ ልናወራው ነገር የምንችል የለም። በኢየሱስ ስም ብርሃን ይሁንላችሁ። በሃይማኖት ውስጥ ያላችሁ፣ ዛሬም ልባችሁን እልከኛ የምታደርጉ፣ የምትሳደቡ፣ ውስጣችሁን የምትይዙ፣ ትላንት እንደኛ አይነት ፎጋሪ አልነበረም፣ እንደኛም አፈቀላጤ አልነበረም። ዛሬ ዝም አሰኝቶን፣ ትላንት ያ ጄቲቪ ላይ እንደዚህ የሚያወራውን ሰውዬ ዛሬ ጸጥ አድርጎ ስትሳደቡት ዝም ያደርገው ኢየሱስ ነው። ስለዚህ በጌታ በኢየሱስ ስም ብርሃን ይሁንላችሁ። ኢየሱስ የሚብራራ አይደለም፣ የሚበራ አምላክ ነው። በኢየሱስ ስም ብርሃን ይሁንላችሁ። ወደዚህ ጌታ መምጣት የምትፈልጉ እስቲ አንዳንድ ቁጥር ጻፉ። ኢየሱስን የልባችሁ አሳራፊ ማድረግ የምትፈልጉ፣ በክርስቶስ ኢየሱስ ማረፍ የምትፈልጉ፣ ወደ ዘላለም ሕይወት መምጣት የምትፈልጉ፣ በጌታ በኢየሱስ ስም እግዚአብሔር ብርሃኑን ያብራላችሁ። አንዳንድ ቁጥር ልመልከት። ዛይን አንድ ሰው ያለው ጌታ ኢየሱስ ስሙ የተባረከ ይሁን። ሃሌሉያ። ጥበቡ ጌታ ኢየሱስ ይባርክ። ሁለት ሰው አያለሁ። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። እርሱ የለየለት ጌታ ነው። እያየው ነው። አራት አምስት ሰው እያየው ነው። ጌታ ኢየሱስ ክርስቶስ ይባርካችሁ። እናንተ በዛሬው ዕለት ማንም ሊወስን የማይችለውን ውሳኔ ወስናችኋል። እውነት እግዚአብሔር እናንተን ይወዳችኋል። እግዚአብሔር እኔና እንዳልክን በእኛ እንድትደነቁ አይደለም፣ በእኛ ውስጥ እርሱን ሰምታችሁ እንድትደነቁ። እግዚአብሔር ለእኛን የመጨረሻ ቦዘኔ የሆነውን፣ የመጨረሻ አስቸጋሪ የሆነውን ሰዎች እግዚአብሔር በእኛ ቢሰራ ጥሩ ሰው ሆነን ጥሩ ባህሪ ኖሮን አይደለም። እግዚአብሔር ብዙ behavior modification ያላቸውን፣ ጥሩ ባህሪ ያላቸውን፣ ቀስ ብሎ የሚራመዱትን፣ clean cut የሚቆረጡትን፣ ድምፃቸውን ቀስ አድርጎ የሚያወሩ ብዙ ስፍራ የማይገኙ ሰዎች እያሉ እኛን ግን ፈለገ። ለምን? ምንም ትምክት እንዳይኖረን። ስለዚህ እነኚህ ጌታ ኢየሱስን ሌሎችም ሰው እድል ስጥ። አንድ ደቂቃ ብቻ ልስጣችሁ። ልባችሁን እልከኛ አታድርጉ። ኢየሱስ ይወዳችኋል። ጌታ ኢየሱስ ክርስቶስ ይወዳችኋል። ወዳጆች፣ ጌታን ኢየሱስን በማመን ወደ ዘላለም ሕይወት እንድትመጡ እነግራችኋለሁ። ኢየሱስ እረፍት ነው። ኢየሱስ ሰላም ነው። ኢየሱስ ሃይማኖት አይደለም። ኢየሱስ የብሽሽቅ አይደለም። ኢየሱስ የ debate ም አይደለም። ኢየሱስ የሆነ የክርክር የመርታት ምናምንም አይደለም። ኢየሱስ የሚኖር ሕይወት ነው። የምንከራከረው ሕይወት አይደለም። በቃ የሚኖር ሕይወት ነው። እውቀትም አተን አይደለም debate ኡን ምንም የተው ነው። በቃ ኢየሱስ ግን የሚኖር ነው። በቃ የሚኖር ነው። ኢየሱስ በቃ የሆነ ሰላም፣ በቃ እረፍት ነው። ስድስተኛ ሰው ያለው በጌታ በኢየሱስ ስም አንድ ደቂቃ፣ አንድ ደቂቃ ልጨምርላችሁ። አቡቲ ጌታ ኢየሱስ ክርስቶስ ይባርክ። ሰባት ሰው ያለው ነው። አንድ ደቂቃ ልስጣችሁ። አንድ ደቂቃ። ኑ ወደ ኢየሱስ እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ እንዳለ አሳራፊው ጌታ። ስምንት ሰው ያለው አሳራፊው ጌታ ኢየሱስ። የዓለም ቤዛ ኢየሱስ ነው። የፈወሰኝ ጌታ ነው። መዳን በሌላ የለም፣ እኔ አምናለሁ ዘላለም። የዓለም ቤዛ ኢየሱስ ነው። የፈወሰኝ ጌታ ነው። መዳን በሌላ የለም፣ እኔ አምናለሁ ዘላለም። በሞግዚቱ ስራት ፍጥረት ስላልዳነ ለሚሻለው ኪዳን ኢየሱስ ዋስ ሆነ። ከባርነት ቀንበር ተቤዠኝ በደሙ፣ ያዳነኝ ጌታ ነው ይስማልኝ ዓለሙ። እኔ ስለ አምላኬ፣ እኔ ስለ እግዚአብሔር ምስጋና አለኝ፣ ምስጋና አለኝ። ውለታው ስለበዛብኝ፣ ውለታው ስለበዛብኝ። ወደ ጌታ ለመጣችሁ ሰዎች ይሄን መዝሙር ልዘምርና አብረን ጸልየን ከዛ እንዳልክ ደግሞ የተሰማውን ያወራል። ከፈለገ ይዘላል፣ ከፈለገ ይንከባለላል። አንዳንዴ ስጋ አይታል። ለምን እንደምንጮህ እንደምንንከባለል ታውቃል። የሚመጣውን የእግዚአብሔርን ክብር ይሄ ስጋ አይቋቋምም። ትዘላላችሁ፣ ጴንጤዎች ኡ ትላላችሁ። ኧረ ወይኔ ወንድሜ፣ ሰው ማይክል ጃክሰንን አይቶ ሰው እኮ faint ይበላ ነበር። አንተ ማይክል ጃክሰንን አይቶ ኢየሱስን ምን አለ እንደሆነ እንደው ይሄ ምን ወደኋላ ብከረበት ማለት ነው። አይችልም የሚመጣውን የእግዚአብሔርን ክብር። ስምንት ሰው ያለው እና ድሮ የቀሲስ አሸናፊ ገብረ ማርያም መዝሙር ነበር ወደ ጌታ እንደመጣው የምዘምራት ነገር።
የተወደደ ቀን የተወደደ ዓመት ወደ አባቴ መንግስት የተመለስኩበት አምባር ቀለበትን የተሸለምኩበት የተወደደ ዓመት፣ የተወደደ ቀን የተወደደ ዓመት ወደ አባቴ መንግስት የተመለስኩበት አምባር ቀለበትን የተሸለምኩበት የተወደደ ዓመት። ከናዝሬት መልካም ሰው አይወጣም እያሉ አይወጣም እያሉ፣ ከአርባ ምንጭ መልካም ሰው አይወጣም እያሉ አይወጣም እያሉ ፊልጶስ ናትናኤል ይነጋገራሉ ይነጋገራሉ። ፍቅር ስለሆነ እግዚአብሔር ለሁሉ እግዚአብሔር ለሁሉ ልጅ ማድረግ ይችላል እንደ ተስፋ ቃሉ እንደ ተስፋ ቃሉ። ወዳጆቼ ወደ ተወደደው ዓመት ወደ ጌታው ቤት ስለተመለሳችሁ እጅግ አድርገን እናመሰግናለን። እንዳልክ የ mute ህን ክፈትና አብረን ጌታ ኢየሱስ ክርስቶስ እንደ ግል አዳኛቸው የሚቀበሉ ሰዎችን አብረን የንስሐ ጸሎት አድርገን ከዛ አንተ ትቀጥላለህ። እሺ፣ ሁላችሁም አሁን ስምንት ሰው ያየኋችሁ ሰዎች ይሄንን ቃል መጽሐፍ ቅዱስ እንደሚናገር በሞኝነት በሚመስል በስብከት ሞኝነት አምነናል። ድሮ እንቀልድበት ነበረ። ከኤርፖርት ነው የምንቀበለው ከመናኸሪያ ምናምን ነበር። አሁን ግን አብረን ይሄንን ጸሎት ለአንድ ለ2 ደቂቃ ወደዛ እንገባለን። እግዚአብሔር ሆይ፣ እንዳልክ ይቀጥል።
እግዚአብሔር ሆይ፣
ይህንን እድል ስለሰጠኸኝ፣
ይህንን እድል ስለሰጠኸኝ፣
ይህንን ወርቃማ እድል ስለሰጠኸኝ፣
ይህንን ወርቃማ እድል ስለሰጠኸኝ
በጌታ በኢየሱስ ስም አመሰግንሃለሁ።
በጌታ በኢየሱስ ስም አመሰግንሃለሁ።
ከኃጢአት፣
ከኃጢአት፣
ከጨለማ፣
ከጨለማ፣
ከሞት
ከሞት
ልትታደገኝ ስለመጣህ
ልትታደገኝ ስለመጣ
እጅጉን አመሰግንሃለሁ።
እጅጉን አመሰግንሃለሁ።
አመንኩ፣
አመንኩ፣
ስለዚህም ተናገርኩ።
ለዚህም ተናገርኩ።
ስሜን በሕይወት መዝገብ ላይ ጻፍልኝ።
ስሜን በሕይወት መዝገብ ላይ ጻፍልኝ።
ስለተቀበልከኝ
ስለተቀበልከኝ
አመሰግንሃለሁ።
አመሰግንሃለሁ።
በአብ፣
በአብ፣
በወልድ፣
በወልድ፣
በመንፈስ ቅዱስ
መንፈስ ቅዱስ
አንድ አምላክ
አንድ አምላክ
አሜን።
አሜን።
በቃ አሁን እንዲሁ በጸጋ የሚለውን መዝሙር መክፈትም ትችላለን፣ መዘመርም እንችላለን። ግን ለእነዚህ ሰዎች መልእክት ማስተላለፍ ከፈለክም አስተላልፍ። እኔ አብሬ እዘምራለሁ።
እሺ ቅዱሴ እናመሰግናለን። ያው እግዚአብሔር ይባርክ፣ በብዙ በረከት ተባረክ፣ ተጎብኝ። ከዚህ በበለጠ ጸጋ ደግሞ እግዚአብሔር መንፈስ ቅዱስ ልጁን የምትገልጥበትን ኢየሱስን የምትሰብክበትን አቅምና ጉልበት ያድለ። በዛሬው ቀን እዚህ ቁጥር ጽፋችሁ ከስር comment ላይ አንዳንድ ቁጥር የጻፋችሁ ከስምንት በላይ ናችሁ ሰዎች እንግዲህ እኛ ባልነው መሰረት ጌታን ተቀብላችኋል። እኛ የምንለውን ካላችሁ ማለት ነው። በክርስቶስ ኢየሱስ አዲስ ፍጥረት ሆናችኋል። አሁን ኩነኔ የለባችሁም። አሁን እርግማን የለባችሁም። አሁን በደላችሁ ተሰርዟል። አሁን የክስ መዝገባችሁ ወደ መዝገብ ቤት ተልኮ እንዲቃጠል ተደርጓል። አዲስ መዝገብ ነው የተከፈተላችሁ። ያ መዝገብ የህይወት መዝገብ ነው። ኃጢአት የምትሰሩበት አይደለም የሚጻፈው። በህይወት መዝገብ ላይ ስማችሁ ተጽፏል። በዚያ መዝገብ ደግሞ እንግዲህ ወደ አባታችሁ መንግስት ወደ አባታችሁ ቤት ነው የምትሄዱት ማለት ነው። እንግዲህ ኢየሱስ ክርስቶስ የዘላለም ሕይወት ይሰጣል ስንል ድሮ አዳም የሚኖርበትን ገነት ልክ አዳምን ስላባረረ መልሶ እዛ ያስገባናል እያልን አይደለም። እኛ apple ና እንትን ፍራፍሬ እዚህ እየበላን ነው፣ በኪሎ እየገዛን ነው። የ apple ጥማት ኖሮን አይደለም። እኛ መንግስቱን ለመውረስ ነው። ከመንግስቱ ጋር ነው። ድሮ አዳም በእግዚአብሔር ሕልውና ውስጥ ነው ያለው። አሁን እኛ ውስጡን ሄደን የምንገባው መንግስቱን ነው ሄደን የምንወርሰው የምንካፈለው እንትን አለን። በቃ ትልቅ መንግስት አለን እና እንደዛ የሚያስብ ሰው አለ። በቃ አዳም ከገነት ስለተባረረ አሁን ገነት ባዶ ስለሆነ መልሶ እዛ ፍራፍሬ ላይ መልሶ ሞት የሌለበት ጋር የሆነ ነገር ጋር ራቁታችንን ሆነ እንደፈለግ እንደዚህ አይነት ኑሮ ለመኖር አይደለም። ማራናታ ማትል church church አይደለችም። እግዚአብሔር excommunicate ነው የምታደርገው ከእግዚአብሔር ጋር አያውቃትም። ክርስቲያን በዚህ ዘመን ተስፋችን የልጁ መምጫ፣ ሌላ ምንም ተስፋ የለን። ልጁን ነው የምንጠብቀው፣ ልጁን ነው የምንናፍቀው። ምን የሚያማልል ነገር ኖሮ እኛ እዚህ ዓለም ላይ ቁጭ ብለን ምንኳትን ይመስላችኋል? የእግዚአብሔር ዓላማ እስኪፈጸም ነው። እኛ ደግሞ እና እርሱም ደግሞ ይናፍቀናል። በጣም የሚገርማችሁ ነገር እኛ ብቻ አይደለንም እኮ ማራናታ የምንለው፣ እሱ ልክ ይስሐቅ ርብቃ የምትባል ሴት ለማምጣት ሩቅ ሀገር ሄደው ርብቃን ይዞ ሲመጡ ውጭ ውጩ እንደሚጠብቀው ይጠብቀናል እኮ። እና በጣም የሚገርመኝን ነገር ማውራት ፈልጋለሁ። ላውራና መብራት ሄዶ ነው መዝሙር ከፍታለሁ። እኔ ቤት መብራት ከጠፋ ያው አብዮት ልጇን በላች ማለት ነው። እና ማቴዎስ 16 ላይ በጣም የምወደው ቃል አለ። ማቴዎስ 16 13 ጀምሮ ነው ያለው። እና ኢየሱስም ወደ ፊልጶስ ቂሳሪያ ሀገር በደረሰ ጊዜ ደቀ መዛሙርቱን ሰዎች የሰው ልጅ ማን እንደሆነ ይሉታል ብሎ ጠየቀ። ከዛ በፊት ፊልጶስ ቂሳሪያ የሚባለው መንደር አደገኛ የግሪክ ጣዖት የሚመለክበት ተራራ፣ በጣም ከባድ ከባድ የጣዖት አምልኮ የሚከናወንበት፣ መስዋዕት የሚሰዋበት እጅግ በጣም ከባድ ተራራ ነው። እና ከክርስቶስ ካለበት ቦታ እንግዲህ ከዛ ስፍራው 20 miles ምናምን ነው እና ወደዛ ይዟቸው ይሄዳል። ዝም ብሎ ይሄዳሉ። ፀሐይ ነው፣ ጫማ ያደረጉት ሸበጥ ነው። እንደዚህ በቃ ዝም ብሎ ይከተሉታል። እና ወዴት ነውም አላሉትም። ምክንያቱም የሚወስደው የጣዖት መንደር ነው። አይሁዳውያን ከነሱ ጋር ህብረት ኖሯቸው አያውቁም። እኛ አይሁዳዊ ናቸው። ኑ ይላቸዋል። ወዴት? ወደ ፊልጵስዩስ ቂሳሪያ፣ የጣዖት የሚመለክበት መንደር ነው። ኑ እሺ፣ ይከተሉታል። ምክንያቱም አምነውት ልጆቻቸውን፣ ቤታቸውን፣ መረባቸውን፣ መርከባቸውን፣ የቀረጥ መሰብሰቢያቸውን ምናቸውን በትኖ ነው ኑ ሲሉ ነው የተነሱት። ሌላ ታሪክ ና ተከተለኝ ሲል ነው የተነሱት። ይከተሉታል። ይዟቸው ወጣና ተራራ ላይ ወሰደና አሁን ከኔ ጋር 3 ዓመት ምናምን ቆይታችኋል አለ። ክርስቶስ ሊሞት ነው እንግዲህ። አሁን 3 ዓመት ከምናምን ከኔ ጋር ቆይታችኋል፣ ጥያቄ ልጠይቃችሁ ነው አለ። ልክ የ GC ጥያቄ፣ የተመራቂ ተማሪዎች ጥያቄ ነው የሚጠይቃቸው። Research already ሰርተው ጨርሷል። አሁን እኚህ ሰዎች መመረቂያ ጽሁፍ ነው እግዚአብሔር ከነሱ የፈለገው። ክርስቶስ መመረቂያ ጽሁፋቸውን ፈልጓል። ሊያሰማራቸው ነዋ፣ ሊለያቸው ነው። እንደሚሞት ቀን ቆርጧል፣ ጨርሷል። እና እሞታለሁ እያለ ነው ያስከተለው። እኔ እኮ ምን አይነት ንጉስ ነው? Day one, day one መጥቶ እሞታለሁ ይላቸዋል። እና 2 ዓመት አብረው ቆይተውታል። ወደ 2 ዓመት ከ8 ወር ገደማ ቆይተዋል። ጥያቄ ልጠይቃችኋል። እሺ ያሉት፣ ሰዎች እኔን ማን ይሉኛል አለ። ሰዎች እኔን ማን ይሉኛል? ዘላለማቸውን የሚወስን ጥያቄ ነው። ተራ ጥያቄ አይደለም። By the way ዘላለም የሚወሰነው ኢየሱስን በማወቅና ባለማወቅ ጉዳይ ላይ ነው። ካላወቅከው ዘላለም አደጋ ውስጥ ነው ያለው። አብ ሙሴን ከመቃብር ይሄን ደግሞ ካለሞተው ሕግና ነቢያትን አንድ ላይ አድርገው ሌላ ወሬ አልፈለገም። እሱን ስሙት። ሐዋርያት አይ እኛ እኮ አልፈልግም፣ እሱን ስሙት። አንተን በቃ እሱ እኔ ነኝ። ከዚህም ከዛም ሰብስቦ ሕግና ነቢያትን መሀል ላይ አቆሞ ልጁን አቆምና የምወደው ልጄ እሱ ነው፣ እሱን ስሙታል። ሌላ ዚባዝንኬ ሌላ ነገር እንዳትሰማ፣ ጆሮም ዓይንም ከኢየሱስ ላይ ዞር እንዳይል። ዞር ካልክ ሌባ ነው የሚያገኘው። ነፍስን የሚነጥቅ ሌባ ነው የሚያገኘው። ድራማ ውስጥ ነው የምገባው ሄደህ። ሰዎች እኔን ማን ይሉኛል ሲል ግማሹ ኤልያስ ይሉሃል አሉ። ኢየሱስ የኤልያስ አይነት አገልግሎት አገልግሏል። ኤልያስ ደፋር ነው። ከእግዚአብሔር ጋር እየተነጋገረ የት አለ እናንተ አምላክ ይምጣ ምናምን ብሎ አደባባይ ላይ መወራረድ ያደረገ ነው። እና አባ ይላቸዋል። ኢየሱስ ሲያስተምር በጣም ከሰማ አባቴ በሰጠኝ ስልጣን እኔ ስልጣን አለኝ አባቴ ይላል። ልክ ኤልያስ የሞተ ሰው እንደሚያነሳ ኢየሱስ የሞተ አገልግሎቱ ከኤልያስ ጋር match ስለሚያደርግ ኤልያስ ይሉሃል አሉና ግምታቸውን በዝርዝር ካስቀመጡ በኋላ አሁን የሰውን ሰምቻለሁ። አሁን የሰው ውጭ ያሉት ናቸው ሰምቻለሁ። በሰሚ ሰሚ ነው ትምህርቴን የሰሙት። ከኔ ጋር 2 ዓመት ከምናምን ቆይታችኋል። ልሰቀለው ከእጄ በልታችኋል፣ ወጥታችኋል። ባህር ሲከፍል አይታችኋል። ባህር ላይ ስራመድ አይታችኋል። እውር ሳበራ አይታችኋል። ስሰብክ አይታችኋል። ሳስተምር አይታችኋል። እናንተስ? እዚህ ጋር ነው ዘላለም የሚወሰነው። ዘላለማቸውን የሚወስን ጥያቄ ደቀ መዛሙርቱን ተራራ ላይ አውጥቶ ሰዎች እኔን ማን ይሉኛል ብሎ ከጠየቀ በኋላ እናንተስ ሲላቸው ጴጥሮስ ብድግ አለና አንተ፣ ወይኔ ይህንማ ላምለው በጌታ በኢየሱስ ስማ፣ ከዚህ በፊት ማለት ነው ተጠርቶ የማይታወቅ ስም ጴጥሮስ ጠራ። እንዲህ አሉት። ጴጥሮስም መልሶ አንተ ክርስቶስ፣ ክርስቶስ የሚለው ስም ከዛ በፊት ተጠርቶ አያውቅም። የትኛውም የመጽሐፍ ቅዱስ ክፍል ላይ ወደኋላ ብትሄዱ ክርስቶስ የሚለው ስም አልተጠራም። አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ አለ። ክርስቶስ የሚለው ስም የእግዚአብሔር መለኮት ኃይል ነው፣ power ኡ ነው። ኢየሱስ ስጋዊ ስሙ ነው። መለኮት ስሙ ደግሞ ክርስቶስ። ብዙ ኢየሱሶች አሉ ምድር ላይ።
ብዙ ለዛ ነው እኮ address አድርገን የናዝሬቱ ኢየሱስ ክርስቶስ ምንለው። ማንም ይህን ስም አልጠራም። ጴጥሮስ ብድግ አለና ክርስቶስ ሲል ጴጥሮስ አለው ወዲያው እንዳይታበይ፣ ያው እኔ ስሰብክ እንዳይል ጴጥሮስ ጴጥሮስ አለው። አየር ላይ ይሄ ስጋና ደም አልገለጠልህም አለ። በምንም ተአምር ይሄን ስም አባቴ እኔ መንፈሱ ነው የምናውቀው። ይሄ ስም ምድር ላይ ተጠርቶ አያውቅም። ስለዚህ ይሄን ስም ያገኘው ስጋና ደም ገልጦልህ አይደለም፣ ተመራምረህ አይደለም፣ አንብበህ አይደለም። ቀጠለ ኢየሱስ። እንዳትታበይ። አየር ላይ ደግሞ አፈፍ የሚያደርግ ነገር ኢየሱስ ደስ የሚል የሆነች ነገር እንደዚህ ሰጠና እንዲህ እንዲህ ስትል ቁጭ በል ይላል። ጳውሎስ እየሰበከ የሆነ ሰዓት በጣም graceful ሲሆን ሶስተኛ ሰማይ ያደረሰው አመጣውና ምንም ነኝ አለ ጳውሎስ። ከዛ በላይ አለ ምንም ነኝ። ከዛ በጣም የሚገርም፣ በቃ በጣም የሚገርመኝ፣ ከዛ ኢየሱስ መልሶ እንዲህ ያለው የዮና ልጅ ስምዖን ሆይ በሰማያት ያለው አባቴ እንጂ ስጋና ደም ይህንን አልገለጠልህም አለና ብፁዕ ነህ። ኢየሱስ ክርስቶስ የእግዚአብሔር ልጅ መሆኑን ያመንኩላ ብፁዕ ነህ። እንዳትምታታ፣ እንዳትወዘጋገብ፣ እንዳትወለጋገድ በሰይጣን ድምፅ ብፁዕ ነህ። ብፁዕ ነህ። አትረባም ይላል አይደል ሰይጣን? እኔ እልሃለሁ እግዚአብሔር ብፁዕ ነህ እያለ ነው። ይህንን እውቀት ስለተቀበልክ ከዓለም ተረት ዞር ብለህ ከሽማግሌዎች አሉባልታና የመንደር ቡና ተነጥለህ ኢየሱስ የእግዚአብሔር ልጅ ነው ያልከው ያ እውቀት ብፁዕ አስብሎሃል። ይሄን ደግሞ ስጋና ደም አልገለጠልህም፣ መንፈስ ቅዱስ ነው ያገዘ። አንተ ስለዚህ ብፁዕ ነህ። አትረባም የሚልህን ሰይጣን እንዳሰማ ትረባለህ፣ ለእግዚአብሔር ታስፈልገዋለህ። ደም ያፈሰሰልህ ውድ ፍጥረቱ ነህ። በአንተ አይደራደርም። ደሙን አፍስሶ ነው የሰራው። አንተና በሱ መሃል ያለውን ድልድይ ያፈረሰው። እንደ ኢየሱስ አይቀልድም በአንተ። እና ራሳችሁን ተስፋ እንደቆረጠ እንደማይረባ በቃ አንዳንድ የሆነ ቪዲዮ ያለው ሰሞኑን ቲክቶክ ላይ እኔም ብቻ ነው የደከመኝ ምናምን፣ ተይ፣ ተስፋ አስቆራጭ መንፈስ በኢየሱስም ወጋው። ምንድነው የምትደክመው? አባትህ ደክሞልሃል። ምንድነው የምትራበው? አባትህ ተርቦልሃል። ና ወደ ክርስቶስ። ከዚህ አስጨናቂ ዓለም መገላገል ትፈልጋለህ? አይደለም ለአንተ ለእኔ ይቅርታ ተደርጓል እኮ ነው የምልህ። ኢየሱስ እኔን ይቅርታ አድርጎልኛል። ትቀልዳለህ እንዴ? መጽሐፍ እንደሚለው ከኃጢአተኞች አንዱ አይደለሁም። እኔ እኮ ኃጢአት ማከፋፈል ሰው ነኝ አዲስ አበባ ላይ። እግዚአብሔር እኔን ይቅር ካለ እናንተን የማይልበት ምክንያት ምንም የለም። ምንም። ጌታ ይሄ እንደዚህ ተስፋ አስቆራጭ ቪዲዮ አትዩ። እኔም ብቻ ነው የደከመኝ፣ ዋጋ የለኝም። ይሄ የሰይጣን ድምፅ ነው። እግዚአብሔር ደግሞ እኔ ያለው ደክሜልሃለሁ ና እያለ ነው። አትድከም ልጄ፣ እኔ ደክሜልህ፣ እኔ ተንከራትቼ፣ እኔ መከራዬን በልቼ፣ እኔ ቀጠለ። በጣም በጣም የሚገርመኝ እዚህ ጋር በጣም ሰዎች ሁሉ እንዲያውቁ የምፈልገው በሰማያት ያለው አባቴ አለና እኔም እልሃለሁ አለ፣ አንተ ጴጥሮስ ነህ አለው። ይህንም ስም አዲስ ነው ኢየሱስ የሰጠለት። የዮና ልጅ ስምዖን አለውና ከኋላ መልሶ ጴጥሮስ ነህ። ጴጥሮስ ማለት አለት ማለት ነው። ጴጥሮስ ነህ አለና በዚህች አለትነት ላይ ቤተክርስቲያን እንሰራታለሁ። ቤተክርስቲያን የምትመሰረተው ኢየሱስ የእግዚአብሔር ልጅ ነው በሚለው እውነት ላይ ነው እንጂ በመሶቦ ሲሚንቶ አይደለም። እኛ ቤተክርስቲያን ተመሰረተች ስንል የሆነ ሰዎች ገንዘብ አዋጥተው ሰሩ እያልኩ አይደለም። በዚህ እውቀት ላይ ቤተክርስቲያንን እመሰርታለሁ አለ። የሲኦል ደጆች አያናውጣቱም ይላል። ይቀጥላል። በጣም ብሎ እንትን ይመስለኝ ነበር ድሮ። በዓመት አንዴ የሆነ በዓል አለ፣ ይሄ በዓል የሚከበርበት እና እሱን ያዩ ዝም ብዬ በልምድ ነበር ማለት እና በጣም የሚገርመኝ አሁን መንፈስ ቅዱስ የሚገልጥልኝ ምን አይነት አምላክ እንደሆነ። ከዛ በዚህ አለትነት ላይ ቤተክርስቲያን እንሰራታለሁ አለ። የገሃነም ደጆች አያናውጧትም፣ የመንግስተ ሰማያትን መክፈቻ እሰጣለሁ፣ በምድር የምታስረው ሁሉ በሰማይ የታሰረ ይሆናል። ይህንን ነገር ሰዎች ያው አንተ already አስሬያለሁ ብሎ እግዚአብሔር ከላይ what the hell። የሲኦል ደጆች አያናውጧትም ማለት የዓለም እውቀት አይረብሸንም። በደንብ ስማኝ። አንደኛው ይህንን እውነት ከተቀበልኩ በኋላ ወደ ውስጤ ካስገባው በኋላ ጆሮዬ ላይ እየመጣ አልዳንክም፣ አድንም፣ ጾመ ነው ምድነው፣ ሰግደ ነው ምድነው ምትለው ያ እውቀት አያናውጠኝም። የተተከልኩት መሰረት ኢየሱስ የእግዚአብሔር ልጅ ነው በሚለው ላይ ነው። እዚህ መሰረት ላይ የተተከለ ቤተክርስቲያን፣ እዚህ መሰረት ላይ የተተከለ እውነት፣ እዚህ መሰረት ላይ የተተከለ ክርስቲያን አይናወጥም፣ አትናወጥም። ባለመናወጥ ውስጥ እግዚአብሔር አንዴ ነው የሰራ እና አንዳንዴ ያስባለሁ። ቅድም ስታወራ ነበር፣ ፋራ ሆነ ፋራ እንትን ሆነን ነው በቃ እንዲህ አሳስሮ ቁጭ አድርጎን ነው እንጂ እኔ ልስደብ ካልክ አገሪቱን ሰድባለሁ። ምን ችግር አለው? ደግሞም አይተነዋል እኮ አንድ ነገር አውርቼ አመት ሙሉ ቪዲዮ የሚሰራብኝ ሰው ነው።
ለቅሶ እየየ እንዳልክ እንዲህ ያለ ተብሎ እንዲህ ብሎን መልስ አድርሱለት ለእሱ ቪዲዮ ምናምን 100 ቪዲዮ የሚሰራብኝ ሰው አንዴ ተናግሬ እኮ ነው። አንዴ ጣል አድርጌ ሰብስቦን ነው፣ ሰብስቦን ይኸው ሽባ ቁጭ መሬት ላይ ቁጭ። ምን ነው ስትል ኢየሱስ፣ ሌላ ወሬ የለም የለም። ይኸው አንተ እንዲህ ሆንክ እንዲህ ሆንክ እንዲህ ወረድክ መልስ አልሰጥም። አስሮኝ ቁጭ አሳስሮኝ እንጂ እኔ በጣም ተናጋሪ የሚባል ሰው ነኝ። ግን በቃ አሳስሮ ይኸው ፋራ አድርጎ እናትህ እንዲቱን ሲል ማን ይመልስለታል? ማኔ ኧረ በስመ አብ። እና ይሄ ክርስቶስ ደስ ይላል። ቅዱስ በጣም ትልቅ ትልቅ ጸጋ ያለው ወንድማችን ነው እና ምናልባት ከዚህ በፊትም ለማታውቁኝ ጴንጤዎች ያውቁኛል። በተለይ ቅዱስ ያቀኛል። ክርክር አልወድም እኔ ከድሮም። ልክ ገባና ጴንጤዎች ጋር ርዕስ ነው ማስቀይረው። የሆነ debate ላይ ካሉ እነ ኤርሚም ናቲም ጋር ኤፊ ጋር ቅዱሴም ጋር ገብቼ የሆነ የተከራከሩ ካሉ ገባና ርዕስ አስቀይሬ ኢየሱስ ብዬ ነው የምወጣ። አሁንም እዚህ ቤት ውስጥ ክርክር የሚባል ነገር የለም። ቅዱሴ አለ፣ ኤፊ አለ፣ ኤርሚ አለ፣ ይገባሉ። ወንጌል ነው። ትላንትና ከትላንት ወዲያ ኤፊ ነበረ፣ ዛሬ ቅዱስ መጥቷል። ነገ ኤርሚ ወደ ማታ ይመጣል። ወንጌል ብቻ። መጽሐፍ ይገለጣል። ወንጌል ብቻ። ይሄ እንዲህ ብሎ እንትና ይገባሉ አይመለከትም። መንፈስ ቅዱስ ካላገዘ በስተቀር 48 ሰዓት live ላይ ጮኸ። አንዴ የደነደነ ልብ እንዴ እኔስ ከኔ ባሰ ሃይማኖተኛ ነበር። መሀል ላይ አግኝቶ እኮ ነው ልብ ጳውሎስን በጠራራ ፀሐይ፣ ሌላ ፀሐይ ቀን ለቀን እየሄደ እኮ ነው። ፀሐይ እኮ አለ፣ ሌላ ፀሐይ። ያ ፀሐይ የጳውሎስን ጥቁር ልቡን ነው ሄዶ ብርሃን ያደርገው። ስለዚህ ልብን የሚመታ የእግዚአብሔር ፀሐይ ካላገኘ በስተቀር ተከራክሬ የምመልሰው የለም። ተጨቃጭቅ፣ እግዚአብሔር ደግሞ እንድትጨቃጨቅለትም አይፈልግም። ወንጌሉን ስራ ራሱ መንፈስ ቅዱስ ልብ ያረሰረሰ ቀስ አድርጎ ቀስ አድርጎ እየገባ እየገባ ጄቲቪ ላይ ያለማቋረጥ 40 ደቂቃ፣ አርቲስት ቲቪ ላይ በተደጋጋሚ የሚያወራ ልጅ፣ ከዛ ቲክቶክ ላይ በብሔር በምን የተቃጥለው ልጅ ያመጣና አይ አንተ አፍህ ላይ ባዶ ነው መጀመሪያ አራግፎኝ እኮ ነው እንዲያመጣ አንተ እንዳለ ውስጥ ስድብ ነዋል፣ ውስጥ ግጭት፣ ውስጥ የሆነ በእልህ በፖለቲካ አሁን አራግፎ ባዶ አድርጎ ያመጣና እንደዚህ ይሰራል። እና ራሱ መንፈስ ቅዱስ ሲያገኛችሁ ሁላችሁም ወደዚህ ጌታ እንደምትመጡ ተስፋ አድርጋለሁ። መብራት መኖር አለመኖሩን check፣ መብራት መጥቷል። መዝሙር እንስማ ካልክ መዝሙር መስማት እንችላለን። እንስማ።
እንዲሁ በጸጋ የሚለውን መጀመሪያ ብትከፍት።
እሺ፣ አሁን ከፍታለሁ። ቆይ እሺ።
ጌታ ኢየሱስ ክርስቶስን እንደ ግል አዳኝ አድርጋችሁ የተቀበላችሁ ሰዎች እዚህ ቲክቶክ ላይ ብዙ ሰዎች የሚያሳስቷችሁ ሰዎች ስላሉ እነሱን እንዳትከተሉ። መሰረታዊ ትምህርት record አድርገን ያስቀመጥነው አዳዲስ ክርስቲያኖች የሚማሩት ትምህርት እኔም ጋር አለ። እኔንም follow አድርጋችሁ በውስጥ group ውስጥ ላስገባችሁ እችላለሁ። ሌላ ደግሞ እዚህ ቲክቶክ ላይ የሚያገለግሉ የታመኑ ወንድሞች አሉ። እነሱንም follow እያደረጋችሁ እነሱ ጋር መማር ትችላላችሁ። ዛሬ specially ጌታ ኢየሱስ ክርስቶስ እንደ ግል አዳኝ አድርጋችሁ የተቀበላችሁ የእግዚአብሔር ልጆች የሆናችሁ ሰዎች እኔን ማግኘት በውስጥ መስመር ማውራት ትችላላችሁ። Only Jesus ኦች፣ የተለያዩ አይነት ቤተ እምነቶች እንዳያሳስቷችሁ እና ምንም ሌላ እንትን እንዳትቀበሉ በውስጥ መስመር አውሩን፣ ዋትሳፕ ላይ እናስገባችኋለን። ከዛ ተቀርቶ የተቀመጡ መሰረታዊ ትምህርቶች አሉ። አንድ እኔ ጋር አለ፣ እሱን መማር ትችላላችሁ። እንዳትሸወዱ ለማለት ነው።